በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም በዚህ ጉባኤ ያላችሁ ሁላችሁም እንዴት ዋላችሁ? እንዴት ሰነበታችሁ? አሜን። በየነበርንበት ሁሉ የጠበቀን፣ ከምናውቀው ከማናውቀው ክፉ ነገር ሁሉ የሰወረን፣ ተርፎ ከሚቀረው ዕድሜ ያልነፈገን፣ ለዚህ ዕለት ለዚህ ሰዓት ያደረሰን፣ በዚህ ሰዓት ደግሞ በማይረባው በማይጠቅመው ከመባዘን ጠብቆ በምሕረት አደባባዩ በቅድስት ቤተክርስቲያን ሰብስቦ ሳይገባን ስሙን ለመጥራት እርሱን በዝማሬ ለማመስገን ቃሉን ለመስማት ለመናገር እየሰበሰበን ባለተስፋ ያደረገን አምላካችን እግዚአብሔር ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን፣ አሜን። በሚኖረን ጊዜ የምንማርበት የትምህርታችን ዋና ጉዳይ ቅድም መምህር እንደተናገሩት ነገረ ክርስቶስ ነው። መነሻ ርዕስ የምናደርገው ይህን ይሆናል። እኔ የዳዊት ስርና ዘር ነኝ። እስኪ ርዕሱን አብረን እንበለው። እኔ በሉ የዳዊት ስርና ዘር ነኝ። ቃሉን የተናገረው ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለ ቃሉ የተመሰገነ ይሁን። ራእየ ዮሐንስ ምዕራፍ 22 ቁጥር 16 ላይ ያለ ቃል ነው። የተናገረው ራሱ ባለቤቱ ነው። የጻፈልን ደግሞ ወንጌላዊው ራእይንም የጻፈው ቅዱስ ዮሐንስ ነው። መድኃኒታችን ኢየሱስ ክርስቶስ ምን አለ? እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ ይላል። እኔ የዳዊት ስርና ዘር ነኝ። እንግዲህ በዚህ ዙሪያ ነው እንደ እሱ መልካም ፈቃድ የምንነጋገረው። አሁን የዳዊት ስርም ነኝ ዘርም ነኝ አለ። እስኪ አሁን አንድ ዛፍ ዳዊትን እንደ ዛፍ ብናየው ሰው ነው፣ ስሩም ነው። ክርስቶስ የዳዊት ስርም ነው ዘርም ነው። እና በአንድ ዛፍ ሕይወት ማንኛው ነው የሚቀድመው? ስር ነው የሚቀድመው? ዘር ነው የሚቀድመው? ስር ነው አይደል? ስሩ ከየት ይመጣል? ዘር ሳይበቅል ወይ ሳይተከል ስር ከየት ይመጣል? ዘር ነው አይደል የሚቀድመው? ዘርስ ከየት ይመጣል? አየር ላይ ዝም ብሎ ዘር ይንሳፈፋል እንዴ? ከስር ነው አይደለ ዘር የሚገኘው? ይሄ አያችሁ፣ ጉዳዩ እንደዚህ ነው። የዶሮና የእንቁላል ማን ይቀድማል አይነት ጉዳይ ነው ማለት ነው። ስለ ክርስቶስ ለመረዳት ይህን መሰረታዊ ነገር መረዳት ይጠይቃል። ክርስቶስ ዘርንም እናስቀድም ስርንም እናስቀድም፣ ዞሮ ዞሮ ክርስቶስ የዳዊት መገኛ ነው። እንግዲህ በስነ ፍጥረት እግዚአብሔር መጀመሪያ ዛፎችንም እጽዋትንም ሙሉ ሙሉ አድርጎ ነው የፈጠራቸው። አሁን በኋላ እንደሚሆነው እየተተከሉ እየተዘሩ እየበቀሉ እያደጉ ሳይሆን ሙሉ አድርጎ ዛፉንም እጽዋቱንም አዝርቱንም እንደሆኑት ሙሉ አድርጎ ነው የፈጠራቸው። ዞሮ ዞሮ ዋናው ነገር ምሳሌ ስለሆነ ወደ ዋናው ጉዳይ ስንገባ እኔ የዳዊት ስርና ዘር ነኝ ማለት ክርስቶስ የዳዊት ፈጣሪውም ነው። ስርንም ወሰድነው እንደ መገኛ፣ ዘርንም ወሰድነው። ክርስቶስ የዳዊት መገኛው ነው። የዳዊት ፈጣሪ ነው። የዳዊት አምላክ ነው። ዳዊትን የፈጠረ ነው። ከዳዊት በፊት የነበረው አበውን ሁሉ የፈጠረ ነው። መላእክትን የፈጠረ ነው። ፈጣሪ ፍጥረታት ነው። የፍጥረታት ሁሉ ፈጣሪ ያስገኝ ነው። እሱ ግን በባህሪው መነሻ መጀመሪያ የሌለው ዘላለማዊ ነው። ስለዚህ በአምላክነቱ ክርስቶስ፣ በፈጣሪነቱ ክርስቶስ የዳዊት ፈጣሪ ነው። እንደገና ደግሞ የዳዊት ፈጣሪ የዳዊት አምላክ የሆነው ክርስቶስ የዳዊት ምን ሆኗል? ደግሞ በሚስጥረ ሥጋዌ በሐዲስ ኪዳን የዳዊት ምን ተብሏል? የዳዊት ምን ተብሏል? ልጅ ሆኗል። የዳዊት ልጅ ተብሏል። የዳዊት ልጅ ሆኗል። ቅዱስ ማቴዎስ ወንጌላዊ ወንጌሉን ሲጀምር መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም ብሎ ነው የጀመረው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ምን መጽሐፍ የማን ልጅ? የዳዊት ልጅ የአብርሃም ልጅ። ስለዚህ የአብርሃም ጌታ ነው። የአብርሃም ፈጣሪ ነው። የአብርሃም ልጅ ሆኗል። የዳዊት ጌታ ነው። የዳዊት ፈጣሪ ነው። የዳዊት ልጅ ደግሞ ሆኗል። የዳዊት ልጅ ተብሏል። ተደጋግሞ በአዲስ ኪዳን ጌታችን ከተጠራባቸው ስሞች አንዱ ወልደ ዳዊት የዳዊት ልጅ የሚል ነው። ስለዚህ ይሄ ምስጢር ነው። ምስጢር ማለት የረቀቀ ሀሳብ ማለት ነው። የሚደበቅ ብቻ ማለት አይደለም። ጥቂቱን የምንረዳው ከዛ ባሻገር ያለውን ግን በአይምሯችን የምናሰላስለው ግን የማንጨርሰው ማለት ነው።
አሁን ዙሪያችን የከበበንን አየር የቻልነውን ያህል የሚጠቅመንን በመጠኑ እናስገባዋለን፣ እንተነፍሰዋለን፣ እንኖርበታለን። በአካባቢያችን ያለውን አየር በሙሉ ግን ልሳበው ልንል አንችልም። የእግዚአብሔር ሀሳብ፣ የእግዚአብሔር አሰራር፣ ምስጢራተ እግዚአብሔር፣ የቤተክርስቲያን ትምህርት የምንችለውን ያህል ልክ እንደ አየሩ እንደሚያስፈልገን ነገር እንጠቀማለን። ከዛ ባሻገር የማንደርስበት ግን ብዙ ነው። ብዙ ነው ብቻ ሳይሆን እጅግ ብዙ፣ የብዙ ብዙ እሱ ነው። ስለዚህ ጌታችን እኔ የዳዊት ስርና ዘር ነኝ አለ። መድኃኒታችን ኢየሱስ ማለት የዳዊት ፈጣሪ ነው፣ የዳዊት አምላክ ነው። ግን በሚስጥረ ሥጋዌ ደግሞ የዳዊት ልጅ ሆኗል። ይህን ማወቅ በጣም መሰረታዊ ስለሆነ መድኃኒታችን ኢየሱስ ክርስቶስም ደቀ መዛሙርቱም ከሰበሰባቸው በኋላ መሰረታዊ የሆኑ ነገሮችን ካስተማራቸው በኋላ ወደ ዋናው ጉዳይ ከመግባቱ በፊት ወደ ሕማሙ ወደ ሞቱ በአይሁድ ተላልፎ እንደሚሞት እንደሚነሳ ዋናውን ሰው የሆነበትን ጉዳይ ከመንገሩ በፊት ስለ ማንነቱ ጠይቋቸዋል። ብዙ ጊዜ ሲነገር ሰምታችሁ ተምራችሁትም ይሆናል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 14 እስከ 18 ላይ ጌታችን ደቀ መዛሙርቱም ሰዎች የሰው ልጅ ማን እንደሆነ ይሉታል፣ ማን ነው ይሉኛል አለ። እኔን ማን ነው ይላሉ አላቸው ቅዱሳን ሐዋርያትን። በዙሪያው የነበሩ አይሁድ ማለት ነው፣ ጸሐፍት፣ ፈሪሳውያን፣ አይሁድ ስለ ክርስቶስ ምን ይላሉ ስለ እኔ አለ። እንግዲህ በአንድ በኩል ይሉንታም እንደሚያስፈልግ ያስተምረናል። ሰው ምን ይለኛል ማለት ያስፈልጋል። በእርግጥ ይሉንታ ከመጠን ሲበዛም ደግሞ አጉል ጅልነት ነው። ግን በአግባቡ ደግሞ ሀፊረ ገጽ ያስፈልጋል። እኔ ስለ ሰው ምን አገባኝ ብሎ መኖር ይሄ ሰብአዊነትም አይደለም። ጌታችን እንኳን ሰው ማን ይለኛል ብሏል። ስለዚህ ሰው ምን ይለኛል ማለት በጣም አስፈላጊ ነው። ከልክ ሲያልፍ ነው። ከልክማ ካለፈ ምግብም በሽታ ይሆናል፣ ውሃም በሽታ ይሆናል። ከልክ ካለፈ ጤና የሚሆን ነገር አይኖርም። በልክ ሁሉም አስፈላጊ ነው። ስለዚህ ይሉኝታም በልክ አስፈላጊ ነው። ዋና ጉዳይ ጌታችን ሰዎች ማን ይሉኛል ያለው ስለ ራሱ ማንነት እውነታውን ለሐዋርያትም ለሁላችንም ሊገልጥ ስለፈለገ ነው። በዚህ ጊዜ ይህን ሲጠይቃቸው ቅዱሳን ሐዋርያት አንዳንዶቹ መጥምቁ ዮሐንስ ነው ይሉሃል፣ አንዳንዶቹ ኤልያስ ነው ይላሉ፣ አንዳንዶቹ ሌሎች ደግሞ ኤርሚያስ ነው ይላሉ፣ ወይም ከነቢያት አንዱ ሊሆን ይችላል ወይም ነው ይላሉ አሉ። እንግዲህ በጌታችን ዙሪያ በርቀት የነበሩት ሰዎች ግምት ነው። ይሄ ግምታቸው እንደዚህ ነበር። ኤልያስ ሊሆን ይችላል፣ ኤልያስ ተመልሶ ሊመጣ ይችላል የሚል በነቢያት የተነገረ ስለነበረ፣ ወይም ምናልባት መጥምቁ ዮሐንስ ከሙታን ተነስቶ ሊሆን ይችላል የሚሉ ነበሩ፣ ወይ ኤርሚያስ ሊሆን ይችላል የሚሉ ነበሩ፣ ወይም ደግሞ ከነቢያት አንዱ ይሆናል ብለው ያስቡ ስለነበር ቅዱሳን ሐዋርያት ይሄን ከሰው ይሰሙ የነበረውን አስተያየት፣ ስሜት ለጌታችን ነገሩት። እነዚህ ግን ትክክል ስላልሆኑ፣ አንዳቸውም ትክክል ስላልሆኑ ጌታችን ዮሐንስ መጥምቅም አይደለም፣ ኤልያስም አይደለም፣ ኤርሚያስም አይደለም፣ ከነቢያት አንዱም አይደለም፣ ነቢይም አይደለም። ማለት የወደፊቱን በማወቁ ነቢይ ይባላል። ዘበሐዋርያት ሐዋርያ ወበነቢያት ነቢይ እንደተባለው በሐዋርያት ሐዋርያ ነው። ምን ማለት ነው? ሐዋርያ ማለት መምህር ማለት ነው። የሐዋርያትን የጠራ ያስተማረ እሱ ስለሆነ ሐዋርያ ይባላል። ዕብራውያን ላይ ቅዱስ ጳውሎስ የእምነታችንን ሐዋርያ ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። መምህር የባህሪ መምህር ስለሆነ ነው። እንደዚሁም የወደፊቱን የሚያውቅ ስለሆነ በዚህ ምክንያት ነቢይ ሊባል ይችላል። ነቢይ ብቻ ወይም እንደ ፍጡራን ግን ነቢይነትን በጸጋ የተቀበለ ግን አይደለም ነው ዋናው ጉዳዩ። እሱማ ሰው ሆኗል እኮ፣ ግን ሰው ብቻ አይደለም ነው ጉዳዩ፣ አይደለም ጉዳዩ። ስለዚህ ከነቢያት አንዱ ያሉት ዝም ብሎ ሩቅ ብእሲ የምንለው ፍጡር ብቻ ሰው ብቻ ግን ከፍ ያለ ሻል ያለ ተአምር የሚያደርግ ብዙ የተሻለ ነገር ያለው ግን ዞሮ ዞሮ ከሰው ያልዘለለ እንደሆነ አድርገው ነበር ያሰቡት። ስለዚህ ቅዱሳን ሐዋርያት ይህንን ለጌታችን ነገሩት። ጌታችን ግን ይሄ አንደኛውም ትክክል ስላልሆነ ይሄን ውድቅ አደረገና እሺ እናንተስ እኔ ማን ነው ትሉኛላችሁ አለ። አሁን ስለ ሌላው ማውራት ብዙ ጊዜ ቀላል ነው። እንዲህ ይላሉ ነገር ምናምን ማለት ቀላል ነው። እናንተ ሲባል ነው ብዙ ጊዜ የሚከብዱ። ስለ ሌላው በጣም ቁልቁለት ነው፣ ስለ ራስ ሲሆን ነው። አሁን በተቻለ መጠን ጊዜያችንን ስለ ሌላው ስናወራ እንዳናጠፋው እኛ ስንጠየቅ መልስ እንዲኖረን ያስፈልጋል። እና ቅዱሳን ሐዋርያት በዚህ ጊዜ በተጠየቁ ጊዜ ቅዱስ ጴጥሮስ ምን አለ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር የባህሪ ልጁ ክርስቶስ ነህ አለ። በዚህ ጊዜ ቅዱስ ጴጥሮስ ይህን መልስ ሲመልስ ጌታችን ምን አለው? ብፁዕ አንተ ስምዖን ወልደ ዮና እስመ ሥጋ ወደም ኢከሰተ ለከ። ይህንን ሥጋና ደም አይደለም የገለጠልህ፣ አላ አቡየ ዘበሰማያት ሰማያዊ የሆነ አባቴ ነው የገለጠልህና የተመሰገንክ ነህ። ቤተ ክርስቲያኔን በዚህ አለት ላይ እመሰርታለሁ አለ። በዚህ አለት የተባለው ጴጥሮስ ማለት አይደለም። ጴጥሮስማ ሰው ነው፣ ሞቷል፣ ተቀብሯል። ቤተክርስቲያን የተመሰረተችው በጴጥሮስ በሰው ላይ አይደለም፣ በዚህ አስተምሮ ላይ ማለት ነው። ምን በሚለው አስተምሮ ላይ? ክርስቶስ ከነቢያት አንዱ ነው በሚለው ሳይሆን ኤርሚያስ ነው፣ ዮሐንስ መጥምቅ ነው፣ ኤልያስ ነው በሚለው ሳይሆን ክርስቶስ የእግዚአብሔር የባህሪ ልጁ ነው በሚለው አስተምሮ ላይ፣ እውነት ላይ ቤተክርስቲያኔን እመሰርታለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ቤተክርስቲያን የተመሰረተችው በራሱ ላይ ነው፣ በዚህ እውነት ላይ ነው። ስለዚህ የቤተክርስቲያን መሰረቷ ኢየሱስ ክርስቶስ አምላክ ወልደ አምላክ ነው፣ የእግዚአብሔር አብ የባህሪ ልጁ ነው በሚለው እውነት ላይ ነው ቤተክርስቲያን የተመሰረተችው። ይሄ እውነት ሊነቀነቅ አይችልም። ቋሚ እውነት ነዋ። ዘላለማዊ እውነት ነው። በዘመን የሚመጣ የሚሄድ አይደለም። በሰዎች ፍላጎት የሚወጣ የሚወርድ አይደለም። እውነት ዘላለማዊ እውነት ነው። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ መሆኑ ባህሪያዊ ነው። በእግዚአብሔር ዘንድ ሁለት ነገሮች አሉ። ሁለት ባህሪያት ለክርስቶስ አይደለም። ክርስቶስ አንድ ባህሪ ነው፣ በተዋህዶ ማለት ነው። እግዚአብሔር ግን ሁለት ግብራት፣ ሁለት ባህሪያት አሉት። እነምን በሉ። አንደኛው ግብሩ ግብረ ባህሪ ነው፣ ግብረ ባህሪ የሚባለው። ሁለተኛው ግብረ ፈቃድ ነው። እንደው ቀለል ለማድረግ ግብረ ባህሪ ማለት የባህሪ ግብሩ፣ አብ ወልድን የሚወልደው የወለደው በባህሪ ነው እንጂ በፈቃድ ወይ በዘመን አይደለም። አሁን እናንተ እናት ብትሆኑ አባት ብትሆኑ በፈቃዳችሁ ነው። ተገዶ አባት ተገዶ እናት የሚሆን የለም። ያው በሰው ሂደት አንዳንዴ አስገድዶ የሚባሉ ነገሮች አሉ። እነሱን ተዋቸውና ሰው አባትም ሆነ እናት የሚሆነው እንዳጠቃላይ በፈቃዱ ነው። ባይፈልግ ሰው ላያገባ ላይወልድ ይችላል። እንደዚህ ይሄ የፈቃድ ስለሆነ እናንተ እናት አባት የሆናችሁ በፈቃድ ነው፣ በፈቃድ ነው። እግዚአብሔር አብ ግን የወልድ አባትነቱ ባህሪያዊ ነው። ምን ማለት ነው? መነጣጠል የለም ማለት ነው። ሰው ቆይቶ ቆይቶ ልጅ ልውለድ ሚስት ላግባ ብሎ እንደዚህ ባለ አይደለም። በባህሪ ስለሆነ አብ የወልድ አባት ሳይሆን የኖረበት ጊዜ የለም። ወልድም ከአብ ተነጥሎ የዘገየበት ጊዜ የለም። ባህሪያዊ ስለሆነ አሁን ለምሳሌ አይምሮ ስላለን በእያንዳንዷ ቅጽበት አይምሮአችን ሀሳብ ይወልዳል። አሁን እኔ እየተናገርኩ ነው። እናንተ በዚህ ሰዓት ቁጭ ብላችሁ አሁን ሀሳብ ከውስጣችሁ የለም? አይምሯችሁ ማሰብ አቁሟል? አያቆምም። ተፈጥሯዊ ነው። በሕይወት እስካለን ድረስ አይምሯችን ሀሳብ ያፈልቃል። ያን ልንናገረው እንችላለን፣ ልንጽፈው እንችላለን፣ ዝም ልንለው እንችላለን። በውስጥ ግን ይወጣል፣ ይወርዳል። አላስብ እንኳን ብንል ላለማሰብ ራሱ ማሰብ ያስፈልገናል። ለምን? አይምሮ አዋቂ ስለሆነ እውቀት ከሱ አይለይም። ያ እውቀት ደግሞ በሀሳብ መልኩ ይገለጣል። መነጣጠል አይችሉም። አይምሮ ኖሮኝ አላስብም ወይም ሀሳብ እነጠላለሁ ማለት አይቻልም። ባህሪያዊ ነው፣ መነጣጠል የለም ነው። ይሄ በፍጡራን በእኛ ዘንድ ያለ ነው፣ ህጹጽ ነው። ግን ትንሽ ካመለከተ ነው። እግዚአብሔር በሚገባ ሊያሳየን የሚችል ምንም በፍጥረት ዘንድ የለም። ስለዚህ መድኃኒታችን ኢየሱስ ክርስቶስ የአብ የባህሪ ልጅ ነው ማለት ልዩነት መነጣጠል የለም፣ ባህሪያዊ ነው። በፈቃድ እግዚአብሔር አብ ከሆነ ዘመን በኋላ ልጅ ይኖረኝ ብሎ የወለደው አይደለም። መነጣጠል የለም። መነጣጠል ምክንያቱም እግዚአብሔር አብ አብ የሚባለው የማን አባት ስለሆነ ነው? የማን አባት ስለሆነ ነው? የእግዚአብሔር ወልድ አባት ስለሆነ ነው። ስለዚህ ወልድ ከአብ ተነጥሎ ያልኖረበት ዘመን አለ ከተባለ አብም አብ ሳይሆን የኖረበት ዘመን አለ ያሰኛል። አያችሁ፣ ጨርሶ እግዚአብሔርን ወደ አለመኖሩ አስተሳሰብ ወደ ክደት ይወስዳል። ስለዚህ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ የመሰከረው መሰረታዊ ምስክርነት የቤተክርስቲያን እምነት ይሄ ነው፣ እውነት ስለሆነ። ልብ በሉ። አሁን መድኃኒታችን ኢየሱስ ክርስቶስን በተመለከተ ልክ ዛሬ በተለያየ የእምነት እሳቤዎች የተለያዩ አባባሎች እንዳሉ፣ አንዱ እንደዚህ ነው፣ አንዱ እንደዛ ነው እንደሚለው ሁሉ ያን ጊዜም እንደዛ ነበረ። ክርስቶስን በተመለከተ የተለያየ አመለካከት መኖሩ ከበፊት ጀምሮ የነበረ ነው። ዛሬም ልክ ክርስቶስን ያን ጊዜ የነበሩት ከነቢያት አንዱ ነው ይሉ እንደነበሩት ሎቱ ስብሐትና ክርስቶስን ነቢይ ነው፣ ከነቢያት አንዱ ነው የሚሉ አሉ። እንደዛ የሚሉ ወገኖች የሉ? አሉ፣ ሞልተው ተርፈዋል። በዙሪያችን ሞልተው ተርፈዋል። ይህ ግን ፍጹም ስህተት፣ ፍጹም ክህደት፣ የሞት መንገድ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ማለቱ ምን ማለት እንደሆነ አይሁድ እንኳን ገብቷቸው ነበረ። በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ከ18 ላይ አይሁድ ጌታችንን ሊጣሉት ሊገድሉት ይፈልጉ የነበረበት ምክንያት ምን እንደሆነ ሲናገር እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር። አይሁድ ሊገድሉት ይፈልጉ የነበረው ስለምን ምክንያት ነው? አንደኛ ሰንበትን ስለሻረ ነው። ዋናው ግን ሰንበትን ስለሻረ ብቻ አይደለም። ዋናው እግዚአብሔር አባቴ ነው በማለቱ ራሱን ከማን ጋር አስተካከላሉ? ከማን ጋር አስተካከላሉ? ከእግዚአብሔር ጋር አስተካከለ። ለምን? እግዚአብሔር አባቴ ነው የሚል እግዚአብሔር አባቱ ከሆነ በባህሪው እግዚአብሔር ነው ማለት ነው። የኛ አባትነት ማለት እኛ እግዚአብሔር አባታችን ነው። ግን የኛ ልጅነት የእሱ አባትነት በዚህ በእኛ በኩል ያለው ምን አይነት ነው? የባህሪ ነው አይደል? የጸጋ ነው። የጸጋ ማለት የስጦታ ማለት ነው። በጥምቀት ነው የጸጋ የተሰጠን። ስንጠመቅ የእግዚአብሔር ልጆች እንሆናለን። በጸጋ በስጦታ ማለት ነው። ከመጠመቃችን በፊት የእግዚአብሔር ልጆች አልነበርንም። ከመጠመቃችን በፊት የእናት የአባቶቻችን ልጆች ብቻ ነበርን። ስጋዊ ልደት ነው የተወለድነው። ግን በጥምቀት አማካኝነት ስንጠመቅ ግን ከመንፈስ ቅዱስ የእግዚአብሔር ልጅነት እናገኛለን። ስጦታ ማለት ነው። የባህሪያችን አይደለም። የባህሪያችን ስላልሆነ ደግሞ አንድ ሰው አያድርግበትና ከተጠመቀ በኋላ እኔ ይህን ክርስትና አልፈልግም ብሎ ቢክድ ያ ልጅነቱ አብሮት ይቆያል ወይስ ይወሰድበታል? ይወሰዳል። ለምን? የስጦታ ነዋ፣ የባህሪ አይደለም። የኔ ገንዘብ ነው ማንም አይነካውም ማለት አንችልም። የጸጋ የስጦታ ነው፣ በቸርነቱ የሰጠን ነው። ስለዚህ የእኛ ልጅነት የእግዚአብሔር አባትነት የእኛና የእግዚአብሔር የአባት የልጅ ግንኙነት የጸጋ ነው፣ የስጦታ ነው። የእግዚአብሔር ወልድና የእግዚአብሔር አብ የአባትነትና የልጅነት ግንኙነት ግን የምንድን ነው? የባህሪ ነው። መጨመር መቀነስ የሌለበት፣ መጀመሪያ የሌለው፣ መጨረሻ የሌለው ዘለዓለማዊ ባህሪያዊ ነው። ስለዚህ ነው አይሁድ ይህን ስለሚረዱ መድኃኒታችን ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ ነኝ፣ እግዚአብሔር አባቴ ነው ሲል ይሄማ ራሱን ከእግዚአብሔር ማስተካከሉ ነው ብለው ሊወግሩት ፈለጉ ይላል። እግዚአብሔር አባቴ ነው ማለት ከእግዚአብሔር ጋር ባህሪ አንድ ነው ማለት ነው። ምክንያቱም ባህሪ የሚወልደው ባህሪውን ነው። አሁን እናንተ አባት እናት የሆናችሁ ልጆቻችሁ፣ እናንተ ሰዎች ስለሆናችሁ ልጆቻችሁ ምንድን ናቸው? ልጆቻችሁ ምንድን ናቸው? ሰዎች አይደለም? ሰው የሚወልደው ምንን ነው? ሰውን አይደል? በባህሪ እኛ ነው የመሰለ ነው። የወለዱንም እኛን አስመስለው ነው። የምትወልዱም እንደዛ አድርጋችሁ ነው። ባህሪ ያንኑ ባህሪ ነው የሚያስገኘው። ግን በፍጥረት ሲሆን አስገኝ እናትና አባት በዘመን ይቀድማሉ ከሚያስገኙት ከሚወልዷቸው። በእግዚአብሔር ዘንድ ግን እንዲህ ያለ የለም። ስለዚህ ኢየሱስ ክርስቶስ እግዚአብሔር አባቴ ነው እኔ እግዚአብሔር ልጅ ነኝ ማለቱ ራሱን ከእግዚአብሔር ጋር አንድ ማድረግ መሆኑ በባህሪ አንድ መሆኑ ስለተረዱ ለዚህ ነበር አይሁድ በጣም ይጠሉት የነበረው ጌታችንን። ሰንበትን ሻረ የሚለው ሕዝቡን መቀስቀሻ ነው። እውነቱን ለመናገር ሰንበትን እነሱም መስዋዕት ሲያቀርቡ ደም በማፍሰስ ስር በመበጠስ እነሱም ሰንበትን ይሽሩታል ስለሚበልጠው ሲባል። ዋናው ጌታችንን የጠሉበት ምክንያት እኔ የእግዚአብሔር ልጅ ነኝ ስላለ ነው። ምክንያቱም የእግዚአብሔር ልጅ ነኝ ካለ ራሱ እግዚአብሔር ነው። እኛ የእግዚአብሔር ልጆች ነን ስንል ልዩነቱን ቅድም ላስታውሳቸው ሞክሬያለሁ። የእኛ የጸጋ ነው። ለዚህ ነው ጌታችን ከሙታን እንደተነሳ ለማርያም መግደላዊት አትንኪኝ ካለ በኋላ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ገና አርጋለሁና አሁን አትንኪኝ አለ። ስለዚህ ለይቶ ነው ወደ አምላኬ ወደ አምላካችሁ ያለው። የእኛ አምላክነቱ የባህሪ ነው፣ ፈጣሪያችን ነው። ለእሱ ግን ስለ ተዋህዶ ነው፣ ስለ ነሳው ስጋ ነው ያለው። ግን አንድ ስላልሆነ ወደ አምላካችን አላለም። ወደ አባቴ ወደ አባታችሁ ብሎ የለየው ለዚህ ነው። የእኛ አባትነቱ የጸጋ ነው፣ የእሱ ግን የባህሪ ነው። ስለዚህ ለይቶ ወደ አባቴ እኛ የጸጋ አባታችን ስለሆነ ወደ አባታችሁ የእሱ የባህሪ አባቱ ስለሆነ፣ ስለዚህ መድኃኒታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ነው። ከአብ ጋር በባህሪ አንድ ነው። እንዲህ ሲባል ይህንን የማይቀበሉ ልክ ያን ዘመንም ከነቢያት አንዱ ነው ይሉ እንደነበሩት ያሉ ዛሬም በዙሪያችን ያሉ ወገኖቻችን በሰውነታቸው እንወዳቸዋለን፣ ወገኖቻችን ናቸው። ግን አስተሳሰባቸው ስህተት ስለሆነ አይ ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩኝ ያለበትን ቦታ መጽሐፍ ቅዱስ ላይ በጥቁርና በነጭ አሳዩኝ የሚሉ ሰዎች አሉ። እንደዛ የሚሉ ሰምታችሁ አታውቁም? ኢየሱስ ክርስቶስ አምላክ ነኝ ብሏል ወይ መጽሐፍ ቅዱስ? እንደዚህ እንዲሉ በደንብ ስልጠና ወስደው የሚሰማራው። ስለ ኢየሱስ አምላክነት የተነገረውን ስታሳያቸው አይቀበሉም። አይ አይደለም፣ ይሄ እኮ እኔ የምፈልገው በጥቁርና በነጭ ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩኝ የሚል ብቻ አምጣ ይላሉ። እንዲህ የሚል ከሌለ ራሴ ያላለውን ነው እናንተ የምታምኑት ይላሉ።
ይህ እኮ የፈጠራ ክስ ነው። ታዲያ ይህን እንዴት ነው የምንመልሰው? ይህን የምንመልሰው እሺ እንደዚህ ያለ ጥያቄ ራሳችሁ ካዘጋጃችሁ ይህን ጥያቄ መጀመሪያ እንዲመልሱ ለእነሱ ነው መመለስ ያለብን። ምን ብለን እንግዲህ እናንተ የምትሉትን ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ልክ እንደዚሁ በጥቁርና በነጭ እኔ ነቢይ ብቻ ነኝ እንዳታመልኩኝ የሚል አምጡና አሳዩ። በቃ እነሱ ባወጡት መጀመሪያ እነሱ ያሳዩ። እነሱ ካሳዩ በኋላ እንቀጥላለን። አለዛ አንተ የፈጠርከውን ክስ እንዳይገኝ እንዳይመች አድርገህ ያመጣኸውን እኔ ማሳየት ሸክም የለብኝም። መጽሐፈ ምሳሌ ምን ይላል? ምዕራፍ 26 ቁጥር 5 ላይ ጠቢብ የሆነ እንዳይመስለው ለሰነፍ እንደ ስንፍናው አትመልስለት ይላል። ጠቢብ የሆነ ይመስለዋል፣ ያወቀ ይመስለውና ይጎዳል። ባልሆነው ለምን ይጎዳል? እንዳይጎዳ ነው ይሄ፣ እንዳይጎዱ የመጡበት መንገድ ስህተት ስለሆነ። ስለዚህ መጽሐፍ ቅዱስ ላይ እኔ አምላክ ነኝ አምልኩኝ ብሏል የሚል በጥቁር በነጭ በቃ ይሄ በትምህርተ ጥቅስ ያለ አምጡ ካላችሁ እኔ አምላክ አይደለሁም እንዳታመልኩኝ የሚል አሳዩ። እንዲህ የሚል ከሌለ በቃ አይደለም ማለት ነው። የእናንተ ስለ ኢየሱስ ክርስቶስ የምትሉት ነቢይ ነው ሎቱ ስብሐትና የምትሉት ነገር መጽሐፍ ቅዱስ ላይ የለም ማለት ስህተት ናችሁ ማለት ነው። ስለዚህ ይህን ስህተቱን ከመቀበል ነው ሰው ማወቅ ያለ መጀመር ያለበት አንዱ ይሄ ነው። ሌላው በራሳቸው መጽሐፍ ኢየሱስ መሲህ ስለመሆኑ መጽሐፋቸው ይናገራል፣ እነሱም ያምናሉ። ከድንግል ማርያም ያለ ዘርአ ብእሲ በድንግልና መወለዱን ያምናሉ። ይሄ ጥሩ ነው፣ መነሻ ብቻ ነው እንጂ። ስለዚህ ታዲያ እርሱ ራሱ ካልተናገረ፣ አሁን ጥያቄው ቅድም እንዳነሳሁላችሁ ኢየሱስ ስለ አምላክነቱ ዮሐንስ ወንጌላዊ የተናገረውን ማቴዎስ የተናገረውን አይቀበሉም። እሱ ራሱ እኔ እንዲህ ነኝ ያለውን አምጡ ስለሚሉ ነው። ታዲያ የእናንተ መጽሐፍ ቁርአን ማለት ነው በግልጽ ቋንቋ ኢየሱስ እኔ መሲህ ነኝ ከማርያምም በድንግልና የተወለድኩት እኔ ነኝ የሚል በጥቁርና በነጭ አምጡ በሏቸው። እንደዛ በጥቁርና በነጭ የተጻፈ ካመጡ መልካም፣ ግን የለም። ሌሎች ጅብሪልም ምንም አለው ተብሎ ኢየሱስ መሲህ ነው እንዲህ የሚል አለ እንጂ ራሱ ኢየሱስ እኔ አልመሲህ ነኝ ከማርያም በድንግልና የተወለድኩት ነኝ ብሎ የተናገረበት የለም። ካለ ያምጡ። ስለዚህ እናንተ ኢየሱስ አምላክ ነው የምትሉትን እንደዚህ ባለ መንገድ አምላክ ነኝ ያለበትን አምጡ፣ አለዛ አንቀበልም የሚባል ከሆነ እነሱም ኢየሱስ መሲህ ነው ብለው የሚያምኑትን እንደዚሁ ራሱ ኢየሱስ በጥቁርና በነጭ እኔ መሲህ ነኝ ከማርያም በድንግልና ተወልጃለሁ የሚል ካላመጡ ስለ ኢየሱስ እነሱ የሚሉት መሲህ ነው ከማርያም በድንግልና ተወልዷል የሚሉትም ስህተት ነው ማለት ነው። ባመጡት መንገድ በተሳሳተ መንገድ ሄደው እንዳይጎዱ የማያስኬድ መሆኑ እንዲያው ስንዝር የማያራምድ መሆኑን ማሳየት ያስፈልጋል። ሌላው ችግር መጽሐፍ ቅዱስ ላይ ያሉ መድኃኒታችን ኢየሱስ ክርስቶስ ስለ አምላክነቱ የተናገራቸው ግልጽ የሆኑ ነገሮች ስታቀርቡላቸው አንዱ ሌላው ለመግባባት አስቸጋሪ የሚያደርገው መልሰው እነሱ ወደሚፈልጉት መንገድ ይተረጉሙታል። Reinterpretation። መቼም ቃል አልተረጎምም አይልም። ቃል አልተረጎምም አይልም። ይሄ የለም እንደዚህማ አትተርጉመኝ ይላል እንደ ቃሉ ሊል አይችልም። ስለዚህ እንዲህ ያለውን ቀናውን ወደ ማጣመም እንዳይወስዱ በተሳሳተ መንገድም ስህተታቸውን ይዘው እንዳይቀጥሉ ሌላው እንዳይሳሳት ምንድን ነው ማድረግ ያለብን? በእነሱም በእኛም እነሱም አምላካችን ስለሚሉት እኛም ስለ እውነተኛው አምላካችን ስለ እግዚአብሔር የምናምናቸው ስለ ባህሪው አንዳንድ መሰረታዊ ነገሮች አሉ። እነዛን በተመለከተ መነጋገር በጣም ይጠቅማል። ለምሳሌ መጀመሪያና መጨረሻ ማን ነው? ማን ነው መጀመሪያውና መጨረሻው? በእነሱ መጽሐፍ ምዕራፍ 57 ቁጥር 3 ላይ በቁርአን ማለት ነው። ምዕራፍ 57 ቁጥር 3 ላይ እርሱ አላህ የመጀመሪያው ነው የመጨረሻውም እርሱ ነው ይላል። ስለዚህ በእነሱ አስተምሮ የመጀመሪያውም የመጨረሻውም ማን ነው? አምላካቸው ነው። በመጽሐፍ ቅዱስም ኦሪት ዘጸአት ምዕራፍ 3 ቁጥር 13 14 ላይ እግዚአብሔር ሙሴን ያለና የሚኖር እኔ ነኝ አለው። ለእስራኤል ልጆች ያለና የሚኖር ማለት ዘላለማዊ መጀመሪያ መጨረሻ የሌለው የሌለኝ ቀዳማዊ ዳህራዊ እኔ ነኝ አለው ይላል። ስለዚህ እግዚአብሔር መጀመሪያ የሌለው መጀመሪያ ነው፣ መጨረሻ የሌለው መጨረሻ ነው። ጥሩ፣ በሁለቱም ስምምነት አለ በዚህ በኩል። ታዲያ መድኃኒታችን ኢየሱስ ክርስቶስ ይህንን ለእግዚአብሔር ብቻ ሊነገር የሚችለውን መጀመሪያው መጨረሻው እኔ ነኝ የሚለውን ለራሱ ተናግሯል ወይ ብንል አዎ ተናግሯል። ራዕየ ዮሐንስ ምዕራፍ 1 ቁጥር 17 እስከ 18 ላይ መድኃኒታችን ኢየሱስ ክርስቶስ ምን አለ?
ፊተኛውና መጨረሻው ሕያው እኔ ነኝ። ፊተኛውና መጨረሻው ማነው አለ? እኔ ነኝ። ለስም አጠራሩ ክብር ምስጋና ይግባው። ዘላለማዊው እሱ ነው። ፊተኛው ቀዳማዊው ነው፣ ዳህራዊ መጨረሻው ነው። ስለዚህ በእነሱ መጽሐፍ ስለ አምላካቸው የተነገረውን ፊተኛውና መጨረሻው እሱ ነው የሚለውን ለእግዚአብሔር ብቻ ሊነገር የሚችለው በመጽሐፍ ቅዱስም ፊተኛው ኋለኛው እግዚአብሔር ነው ያለና የሚኖር ተብሎ የተነገረውን መድኃኒታችን ኢየሱስ ክርስቶስ ለራሱ ተናግሯል። ፊተኛው ኋለኛው እኔ ነኝ ብሏል። ከእግዚአብሔር ውጭ ፊተኛና ኋለኛ የሆነ ይኖራል? የለም። ይሄ ለማንም አይነገርም። መላእክትም ፊተኛ ኋለኛ አይደሉም፣ ሊሆኑም አይችሉም። ፍጡር በሙሉ ፊተኛ አይደለም። ለምን? የተፈጠረ ነዋ። ያልኖረበት ዘመን አለ። ያልኖረበት ዘመን የሌለ እግዚአብሔር ብቻ ነው። ፍጥረት መጀመሪያ አለው። ኦሪት ዘፍጥረት ምዕራፍ 1 ሲጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ነው። ያን መጀመሪያ መስርቶ ነው የሚጀምረው። የፍጥረት ሁሉ መነሻ ያ መጀመሪያ ነው። እግዚአብሔር ግን መጀመሪያ የለውም። በዚህ ጊዜ በዚህ ዘመን አይባልም። ከአይምሯችን ውጭ ነው። ይህንን እናስበው ብንል አይምሯችን ይፈነዳል። ከኛ ሀሳብ ውጭ ነው። እንኳን እኛ መላእክት የማይችሉትም። አባ ሕርያቆስ በቅዳሴ ማርያም ላይ እንዳለው አስቤ አስቤ ወጥቼ ወርጄ ወይ ገባህ በዘትካት ወደ መጀመሪያ ማለት መመርመር ከመጀመሩ በፊት ወደ ነበረበት አላዋቂነቱ ይመለሳል አለ። ግን ይሄ ከምርምር በኋላ የሚገኝ አላዋቂነትና ሳይመራመሩ የሚገኝ አላዋቂነት የተለያየ ነው። የቅዱሳን ብቃት ማለት ስለ እግዚአብሔር አስበው አስበው እንደማይመረመር ግን ደግሞ የቅርብ እንደሆነ ይረዱና እያመሰገኑ ይኖራሉ። ስለዚህ መጀመሪያና መጨረሻ እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ማንም መጀመሪያ መጨረሻ የለም። ይሄን የሚናገር ካለ ክህደት ነው የሚሆነው። ከመላእክትም ሆነ ከነቢያት እኔ መጀመሪያና መጨረሻ ነኝ ካለ ይሄ ከሃዲ ነው፣ እንደ ዲያብሎስ ነው የሚሆነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ አምላክ ስለሆነ ፊተኛው መጨረሻው እኔ ነኝ ብሏል። ራዕየ ዮሐንስ ምዕራፍ 22 ቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ፣ እኔ ነኝ። ስለዚህ መጀመሪያው መጨረሻው አልፋ ኦሜጋ መድኃኒታችን ኢየሱስ ክርስቶስ ነው አምላክ ስለሆነ። ሌላው ኃጢአትን ይቅር ማለት የሚችለው ማን ነው ነው። አሁን በእነሱም አስተምሮ ይህን ጥያቄ በሚያነሱት ማለት ነው። በእኛም አስተምሮ ኃጢአትን ይቅር ማለት የሚችለው እግዚአብሔር ብቻ ነው፣ አምላካችን ብቻ ነው። በእነሱ ምዕራፍ 3 ቁጥር 135 ላይ ኃጢአትን ይቅር የሚል አላህ ብቻ ነው ይላል። ኃጢአትን ይቅር የሚል አላህ ብቻ ነው ይላል። በመጽሐፍ ቅዱስም መድኃኒታችን ኢየሱስ ክርስቶስ ኃጢአትን ይቅር ሲል እናገኛለን እግዚአብሔር ስለሆነ። በማርቆስ ወንጌል ምዕራፍ 2 ከቁጥር 5 እስከ 11 ላይ ኢየሱስ ክርስቶስ አንድን በሽተኛ ሽባ የነበረውን በአልጋ ተሸክመው ያመጡትን መድኃኒታችን ኢየሱስ ክርስቶስ ምን አለው? አንተ ልጅ ኃጢአትህ ተሰረየችልህ አለው። በዚህ ጊዜ አይሁድ በጣም ተቆጡ። ለምንድን ነው የተቆጡት? ከእግዚአብሔር በቀር ኃጢአትን ማስተስረይ የሚችል የለም። ስለዚህ እግዚአብሔር ብቻ የሚያደርገውን የሚናገረውን ነገር ይሄ ሰው ተናገረ ብለው፣ ምክንያቱም ለእነሱ አልገባቸውም። ለእነሱ ከነቢያት አንዱ ብለው ነው የሚረዱት። ስለዚህ ባለመረዳት ቢናገሩትም ነገራቸው እውነትነት አለው። እውነትነቱ ምንድን ነው? ከእግዚአብሔር በቀር ማንም ኃጢአትን ማስተስረይ የሚችል የለም። ኃጢአትን ማስተስረይ የሚችለው እግዚአብሔር ነው። እስኪ አንድ ጥያቄ ልጠይቃችሁ። ካህናት ኃጢአትን ማስተስረይ ይችላሉ አይችሉም? ይችላሉ። ይችላሉ። ጥሩ ነው። ተጠንቀቃችሁ ስለሆነ አይችሉም ያላችሁ ሀሳብ የሚያስኬድበት አለ። ለምሳሌ መምሬ ክህነት ከመቀበለው በፊት ኃጢአት ማስተስረይ ይችሉ ነበር? አይችሉም አለ። ለምን? ጸጋው የማን ስለሆነ? የእግዚአብሔር። ካህናት ከኃጢአት ማሰሪያ ማን ይፍታ ነው የሚሉት? እግዚአብሔር። እኔ ፈታሁ ይላሉ? አይችሉም። የእነሱ ስልጣን አለ። ይሄ ያደራ ያገልግሉበት ስልጣን ያደራ አገልግሉበት ነው። የባህሪያቸው ግን አይደለም። የባህሪ የሆነ ማን ነው? እግዚአብሔር። ለዚህ ነው ጌታችን መጀመሪያ እንደተነሳ ለቅዱሳን ሐዋርያት ተገልጦ ሰላም ለእናንተ ይሁን ብሎ ካጽናናቸው በኋላ ኃጢአቱን ይቅር ያላችሁ ይቀርለታል፣ የያዛችሁበት ደግሞ ይያዝበታል። ይህን ስልጣን ሰጠኋችሁ ብሎ የሰጣቸው ለዚህ አያድርግና በተለያየ ምክንያት ከቤተክርስቲያን የሚወጡ ወይም ደግሞ በድቀት አያድርስና ክህነታቸው የሚወሰድ ክህነታቸው የሚቀር ሰዎች አይኖሩ ይኖራሉ። ለምን? ይህ ባህሪ አይደለም፣ የስጦታ ነው። ስለዚህ ኃጢአትን በባህሪ ይቅር የሚለው ማን ብቻ ነው? እግዚአብሔር ብቻ ነው።
ሌሎች በተሰጣቸው የአገልግሎት ጸጋ ነው፣ ከእግዚአብሔር ተቀብለው ነው፣ ከጳጳስ ተቀብለው ነው አይደለ? ጳጳሱ ደግሞ ከማን ይቀበላል? ከሌላው ጳጳስ። እነዛ ደግሞ ከማን ተቀበሉ? ከእነሱ በፊት ከነበረው ጳጳስ እያለ ከማን ይሄዳል? ከሐዋርያት። ሐዋርያት ከማን ተቀበሉ? ከጌታ። ምንጩ እሱ ነው። ነቃ ጸጋ፣ የጸጋዎች ሁሉ ምንጭ ማን ነው? ክርስቶስ ነው። ስለዚህ ከእግዚአብሔር በቀር ኃጢአት ይቅር ሊል የሚችል ሊያስተሰርይ የሚችል የለም ማለታቸው ትክክል ነው። ግን ክርስቶስ ኃጢአትን ያስተሰረየው በእውነት እግዚአብሔር ስለሆነ ነው እንጂ እግዚአብሔር ሳይሆን ኃጢአትህ ተሰረየችልህ ብሎ ቢሆን ኖሮ ምን ነበር የሚሆነው? በጣም ከባድ ስህተት ነበር የሚሆነው። ለዚህ ነው አንድ ሊቅ ምን አለ? C.S. Lewis የተባለ ይመስለኛል፣ ወይ ኢየሱስ ክርስቶስ በወንጌል የተናገረው ቃል ትክክል ነው እንዳለው አምላክ ነው፣ አለዛ ደግሞ እንደተናገረው አምላክ ነኝ ኃጢአት አስተሰርያለሁ እያለ እግዚአብሔር ብቻ ሊያደርጋቸው ሊናገራቸው የሚችላቸው ነገሮች የተናገረ ግን ያልሆነ ከሆነ ደግሞ በጣም ሌላ ልለው ስላልፈለግኩ ነው፣ ሀሳቡ ይገባቸዋል። እንደዛ ነው። ግልጽ ነው አይደል ሀሳቡ? አዎ፣ ወንጌል እውነት ነው ብለን የምናምነው እኮ ኢየሱስ የተናገረውን ስለሆነ ነው። አለዛማ አስቸጋሪ ያልሆነውን ፍጡር ሊያደርግ የማይችለውን ነገር ነው ኃጢአት ተሰረየችልህ ያለው። ግን ምን አለ መድኃኒታችን ኢየሱስ ክርስቶስ? ለምን እንደዚህ ታስባ? ሀሳባቸውን ራሱ አወቀባቸው። ይህ ራሱ ሌላው የአምላክነቱ መገለጫ ነው። በሰው ልቡና ያለውን ከእግዚአብሔር በቀር ማንም ሊያውቅ አይችልም። ቅዱሳን ማወቅ የሚችሉት በጸጋ ሲሰጣቸው ነው፣ እስከ ተገለጠላቸው ድረስ ነው። ለምሳሌ በብሉይ ኪዳን ነቢዩ ኤልሳዕ እግዚአብሔር በገለጠለት መጠን ኢየሩሳሌም ሆኖ ደማስቆ ውስጥ የሶርያው ንጉሥ የሚመክረውን አውቆ ነበር፣ በጸጋ ነው። ግን ሌላ ጊዜ ደግሞ ሱነማዊቷ እሱ በጸሎቱ ያስገኘላት ልጅ በሞተና ወደ እሱ በመጣች ጊዜ ለምን እንደመጣች አላወቀም። ምን ሆነሽ ነው ዛሬ መባቻ ወይ ሰንበት ወይ በዓል አይደል፣ ለምን መጣሽ አላት። እሷ ግን ልቧ አዝኖ ስለነበር ወደ እግሩ ትወድቅ ስትል ምን ሆነሽ ነው አልገባኝም፣ እግዚአብሔር ነገሩን ከኔ ሰውሮታል አለ። ይህን ደግሞ አልገለጠለትም። የጸጋ ነዋ። እግዚአብሔር በገለጠላቸው መጠን ነው። ሁሉን የሚያውቅ በሰው ውስጥ ያለውን የተሰወረውን ሁሉ የሚያውቅ እግዚአብሔር ብቻ ነው። ቅዱሳን ሊያውቁ ይችላሉ እስከተገለጠላቸው መጠን ነው። የባህሪ አይደለም፣ ያው ውስን ነው። በነገራችን ላይ ቅዱሳን ሁሉን ያውቃሉ አይባልም። ሁሉን የሚያውቅ እግዚአብሔር ብቻ ነው። ግን ቅዱሳን በተገለጠላቸው መጠን ብዙ የሚያውቅ ይኖራል፣ ጥቂት የሚያውቅ ይኖራል። ባለ 30፣ ባለ 60፣ ባለ 100 እንደተባለው፣ ኮከብ እምኮከብ ይኄይስ ክብሩ እንደተባለው፣ የአንዱ ኮከብ ክብር ከአንዱ ኮከብ ይበልጣል እንደተባለው፣ አሁን ሲመሽ በሰማይ የምናያቸው ከዋክብት ብዙ አይነት ናቸው። ቀረብ ያሉ ደመቅ ያሉ አሉ፣ ውር ውር እያሉ የምናያቸው አሉ። ጨርሶ እኛ የማናያቸው ግን እልፍ አእላፋት ወትእልፊተ አእላፋት ቢሊየን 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 ከዋክብት አሉ። እኛ ስላላየናቸው ግን የሉም ማለት አይደለም። እንደዚህ ነው የቅዱሳን ጸጋቸው። በጣም የጎላ ጸጋ ያላቸው እኛ የምናውቃቸው አሉ፣ ደግሞ በድንግዝግዝ የምናውቃቸው አሉ። ከዛ ባሻገር እግዚአብሔር የሚያውቃቸው እኛ የማናውቃቸው አሉ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ግን በእውነት አምላክ ስለሆነ ምን አለ? ይሄ ሽባውን አልጋህን ተሸክመህ ሂድ ማለት ቀላል ነው። ኃጢአት ማስተስረይም ለእኔ ቀላል ነው። ምክንያቱም አለ ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተን እልሃለሁ ተነሳ አልጋህን ተሸክመና ወደ ቤት ሂድ አለው ይላል። አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ ኃጢአቱን ያስተሰረየለት አምላክ ስለሆነ ነው። በተግባርም እንደገለጠው ኃጢአትን ማስተስረይ ከእግዚአብሔር በቀር ማንም አይችልም፣ የካህናት የጸጋ ለአገልግሎት የተሰጠ ስለሆነ። ስለዚህ በእነሱ መጽሐፍ ኃጢአትን ይቅር የሚለው አምላክ ብቻ መሆኑን ያምናሉ። ያን ኃጢአትን የማስተስረይን ስልጣን ደግሞ በመጽሐፍ ቅዱስ መድኃኒታችን ኢየሱስ ክርስቶስ ሲያስተሰርይ የማስተስረይ ስልጣን አለኝ ብሎ በአንደበቱ ሲናገር ተጽፎልናል። አምላክ ስለሆነ። የመጨረሻው ፈራጅ ማን ነው በሚለው በእነሱም መጽሐፍ የመጨረሻው ዳኛ ፍርድ የሚሰጠው አምላካቸው መሆኑ ተጽፏል። ምዕራፍ 22፣ ምዕራፉ ሱራ ነው የሚሉት፣ ምዕራፍ 22 ቁጥር 56 እስከ 57፣ በዚያን ቀን መንግስት ለአላህ ትሆናለች፣ በእነርሱ መካከል ይፈርዳል። የሚያምኑና መልካምን የሚያደርጉ በደስታ ገነት ውስጥ ይሆናሉ። እኛን የማያምኑና ቃላችንን የማይቀበሉት ደግሞ መጥፎ ቅጣት ያገኛቸዋል ይላል። ስለዚህ ፈራጁ አላህ እንደሆነ የእነሱ መጽሐፍ ይናገራል። በመጽሐፍ ቅዱስ ደግሞ በመጨረሻው ቀን በኃጥአንና በጻድቃን መካከል የሚፈርደው፣ ጻድቃንን ወደ ዘላለማዊ ሕይወት ሂዱ፣ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀላችሁን ክብር ተወርሱ ዘንድ የአባቴ ብሩካን ኑ የሚላቸው። በተቃራኒ ያሉትን ደግሞ ሁሩ እምኔየ ርጉማን። አቤት መድኃኔዓለም ይሄን ቃል አያሰማን። እንዲያው መድኃኔዓለም ይሄን ቃል እንዳታሰማን እባክህ። አቤቱ በቸርነት ይዘናል በእውነቱ። እና ይፈርዳል። ከኔ ወግዱ የሚላቸው አሉ፣ ወደ እኔ ኑ የሚላቸው አሉ። ስለዚህ ፈራጅነቱ በመጨረሻው ቀን ፈርዶ ለጻድቃን የሚገባቸውን ለኃጥአን የሚገባቸውን የሚሰጠው ራሱ መድኃኒታችን ኢየሱስ ክርስቶስ መሆኑ ተጽፏል። የሰው ልጅ ነው የሚለው፣ የሰው ልጅ ይህን ያደርጋል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ወደኋላ ሳብ ብሎ። ስለዚህ በኃጥአንና በጻድቃን መካከል የመጨረሻውን ፍርድ በመስጠት ይህንን የሚፈጽመው መድኃኒታችን ኢየሱስ ክርስቶስ እንደሆነ ተጽፏል። ይህን የሚያደርገው በእነሱ መጽሐፍ አምላክ ብቻ እንደሆነ ተጽፏል። ስለዚህ አምላክ ብቻ ሊያደርገው የሚችለውን፣ ማንም ፍጡር ሊያደርገው የማይችለውን ሲያደርግ የምናየው እንደሚያደርግም የተናገረው አምላክ ስለሆነ ነው። ፍጡር ሁሉ ያን ጊዜ በፍርድ አደባባይ ነው የሚቆመው። ከፍጡራን ወገን ያን ቀን እንኳን ሊፈርድ ሁሉም ሊፈረድበት ወይ ሊፈረድለት ነው የሚቆመው። በዛን ጊዜ በፍጡራን ሁሉ ዳኛ ሆኖ የሚሰየመው አምላክ ስለሆነ ነው። ኢየሱስ ክርስቶስ አምላክ ስለሆነ። እውነት ማን ነው የሚለውን ብንመለከት በእነሱ መጽሐፍ ምዕራፍ 22 ቁጥር 6 እውነቱ አላህ ነው ይላል። ይህም ደግሞ መድኃኒታችን ኢየሱስ ክርስቶስ ደግሞ እውነት ማን እንደሆነ በግልጽ ቋንቋ ራሱ ተናግሯል። ዮሐንስ 14:6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ አለ። በጣም የሚገርም ነው። ለሰው ልጅ በጣም የሚያስፈልጉን ነገሮች እነዚህ ሶስቱ ናቸው። ሶስቱንም እኔ ነኝ አለ። በእውነት አምላካችን የተመሰገነ፣ ምን እንከፍለዋለን? የመጀመሪያ የሚያስፈልገው መንገድ ነው። ምክንያቱም ወዴት እንሂድ? ወዴት እንሂድ? በየትኛው እንሂድ? እኔ ነኝ ባይ ሞልቷላ። በዚህ ዓለም በዚህና በዚህና ባይ ሞልቷል። በየትኛው እንሂድ? እኔ ነኝ መንገዱ አለ። እሱ ደግሞ ተገልጦ ታየ፣ ግራ የማያጋባ የማያሳስት መንገድ። ከዛ ደግሞ እውነቱ እኔ ነኝ አለ። መንገድ ሁነው እውነት ያልሆኑ ብዙዎች አሉ። ግን እኔ መንገድም ነኝ እውነትም ነኝ አለ። ደግሞ አንዳንዴ እውነትም ኑሯቸው መንገድም ኑሯቸው ግን ሕይወት የማይኖራቸው ይኖራሉ። ሕይወት የሌለበት ለምሳሌ mathematical logic እውነት ብዙ ነገሮች አሉ። አሁን እነዚህ እቃዎች የሚሰሩበት እነዚህ ሁሉ እውነት ነው። ይሄ የፊዚክሱ፣ የመካኒክሱ፣ ድምፅ ማጉያ የሚሰራበት፣ መብራት የሚሰራበት፣ ይሄ ሞባይል የሚሰራበት፣ ማሽኖች የሚሰሩበት ብዙ ውስጡ ያለ ብዙ logic እውነት አለ። Mathematical እንደዚህ logic ግን ሕይወት ግን የለውም፣ ሕይወት የለውም። ስለዚህ መድኃኒታችን ኢየሱስ ክርስቶስ እውነት ነኝ፣ መንገድ ነኝ፣ እውነት ነኝ፣ ከዛ ደግሞ ምንም ነኝ አለ፣ ሕይወትም ነኝ፣ የተሟላ ማለት ነው። በነገራችን ላይ ከመድኃኒታችን ከኢየሱስ ክርስቶስ ውጪ እነዚህን ማለት የሚችል ማንም የለም። እኔ መንገድ ነኝ ያሉ ቢኖሩም በማስመሰል ነው ሊሉ ይችላሉ። እውነት ነኝ ግን ማለት አይችሉም። ማንም ሰው ሊል የሚችለው ምናልባት እውነትን አውቃለሁ ወይም እውነተኛ ነኝ ወይም የእውነተኛ አምላክ አገልጋይ ነኝ፣ መልእክተኛ ነኝ ነው ማንም ፍጡር ማለት የሚችለው። እኔ ራሱ እውነት ነኝ ማለት ግን ከእግዚአብሔር በቀር ማንም አይችልም። የሚልም ከሆነ ውሸተኛ ነው። በባህሪያችን እውነት የለንማ። እውነትን ሰምተን ተምረን ያው በጥቂቱ በጥቂቱም አይገልጽም፣ በሽታ ነው የምናውቀው። መላእክትም ቢሆኑ በባህሪያቸው እውነት አይደሉም። ከእውነተኛው አምላክ ከእግዚአብሔር ጋር የኖሩት እውነተኞች ጻድቃን፣ ቅዱሳን መላእክት እንላቸዋለን። ከእውነተኛው እውነት ከእውነተኛው አምላክ የተለዩት ደግሞ እርኩሳን መናፍስት እንላቸዋለን። ለምን? በባህሪያቸው እውነት የላቸውም። በባህሪያቸው ሕይወት የላቸውም። በባህሪው ሕይወት ያለው እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ያሉ ፍጡራን በሙሉ ሕይወታችን የጸጋ ነው፣ የስጦታ ነው። የመላእክትም ሕይወት ቢሆን የስጦታ ነው። የእኛም ሕይወት ቢሆን በስጦታ ነው። ሕይወት ለመላእክት እንኳን የባህሪ ቢሆን ኖሮ ሳጥናኤል ወድቆ ዲያብሎስ ባልሆነ ነበረ። ግን የባህሪ ስላልሆነ ከእግዚአብሔር ሲለይ ሕይወቱ ተለየው። ስለዚህ ሩቅ፣ ውዱቅ፣ እርኩስ ብዙ ብዙ ቅጽል ተቀጸለለት። ግብሩ ሲከፋ ስሙም በዛው መጠን የሚገልጠው ነው። ስለዚህ በባህሪው እውነት የሆነ በባህሪው ሕይወት የሆነ እግዚአብሔር ብቻ ነው። መድኃኒታችን ኢየሱስ ክርስቶስ ደግሞ እግዚአብሔር ስለሆነ እኔ እውነት ነኝ፣ መንገድ ነኝ፣ ሕይወትም ነኝ አለ። ሙታንን የሚያነሳቸው ማን ነው? ይሄ በእነሱ መጽሐፍ ምዕራፍ 22 ቁጥር 7 ላይ ለሙታን ሕይወትን የሚሰጠው እርሱ ነው፣ በሁሉ ነገር ላይ ኃይል ያለው እርሱ ነው ይላሉ፣ አምላካቸውን ማለት ነው። በመጽሐፍ ቅዱስም አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም ይላል። ስለዚህ የሚገድል የሚያድን ሕይወትን የሚሰጥ እግዚአብሔር ብቻ ነው። አዎ ቅዱሳን ሙታንን አንስተዋል በመጽሐፍ ቅዱስ፣ ግን ያ የጸጋ ነው፣ የጸጋ ነው። በእግዚአብሔር ኃይል ነው፣ በእግዚአብሔር ስልጣን ነው፣ በባህሪያቸው አይደለም። ስለዚህ ሐዋርያት ድውያንን ሲፈውሱ ሙታንን ሲያነሱ በኢየሱስ ክርስቶስ ስም እልሃለሁ ተነስ እያሉ እንጂ በኃይላቸው በስልጣናቸው በባህሪያቸው አይደለም። መድኃኒታችን ኢየሱስ ክርስቶስ ግን በባህሪው ከሃሊ ሕያው ስለሆነ ሙታንን ሲያነሳ ድውያንን ሲፈውስ እርኩሱን መንፈስ ውጣ እያለ ነው የገሰጸው። ሙታንን ሲያነሳ አልዓዛር ሆይ ወደ ውጭ ውጣ እያለ ከሙታን ያስነሳው እንጂ አልዓዛር እንዲነሳ እየጸለየ አይደለም። አዎ የተወሰነ በጸሎት አይነት መልኩ የተናገረው አለ። ያ ግን ከእግዚአብሔር አብ የተለየ ሌላ አምላክ ነው እንዳይሉ ነው። አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሰዎች ነው ይሄን ያልኩት ብሏል። ያልተረዱ ሰዎች ኢየሱስ ክርስቶስ ሙታንን ሲያስነሳ ይሄ ሌላ ለእግዚአብሔር ተቀናቃኝ የሆነ አምላክ እንዳይመስላቸው። አለማወቅ ዕዳ ነው ወገኖች፣ እግዚአብሔር ቤተሰቦች፣ በእውነቱ አለማወቅ በራሱ ችግር ላይሆን ይችላል፣ ግን ለችግር ያጋልጣል። በተለይ ደግሞ ባለማወቅ ላይ ወደ ተግባር ወደ ድርጊት ስንገባ፣ በተለይ ደግሞ በሃይማኖት ጉዳይ ላይ ሳንረዳ እንዲሁ በስሜት በይመስላል ለእግዚአብሔር እቀናለሁ ማለት በጣም አደገኛ ነው። ሮሜ 10:4 ላይ ቅዱስ ጳውሎስ አይሁድ ያለ እውቀት ይሁን እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ ይላል። ክርስቶስን አሳልፈው ከመስቀል ከመስጠት ያደረሳቸው ያለ ማወቅ ቅንዓት ነው እና ዓለም ባለመረዳት በይመስላል በጣም አደገኛ ነው። አይ ለእግዚአብሔር ይሄ አይስማማውም፣ እግዚአብሔር ሰው ሆነ ማለት አይስማማውም፣ እግዚአብሔር ልጅ አለ ማለት አይስማማውም ብለው ልክ እንዳይሁድ በጣም በተሳሳተ መንገድ የሚቀኑ አሉ። በጣም ሞኝነት ነው። እግዚአብሔር በባህሪው ያስገኘው ከእርሱ ጋር በባህሪ አንድ የሆነ ልጅ ያለው ከሆነ ይህን መቀበል ምንድን ነው የሚከብደው? እርሱ ራሱ ያለኝ እያለ እየተናገረ ከራሱ በላይ አውቅልሃለሁ ማለት እንዴ እኮ የጤና አይደለም። ከእሱ በላይ እኔ አውቅልሃለሁ ማለት ይሄ ቅዱስ ጳውሎስ እንዳለው ያለ እውቀት የሚደረግ ቅንዓት ነው። ዮሐንስ 11:25 ላይም ጌታችን ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። ስለዚህ በእነሱ መጽሐፍ ትንሣኤን የሚሰጥ ሕይወትን የሚሰጥ አምላክ ብቻ ነው። ይህን ደግሞ መድኃኒታችን ኢየሱስ ክርስቶስ ሕይወትም ትንሣኤም እኔ ነኝ ብሎ በቃሉም ተናግሯል። በተግባር ሙታንን እያስነሳ አሳይቷል። አምላክ ስለሆነ። አሁን እዚህ ላይ ልብ ማለት የሚኖርብን እኛ ኢየሱስ ክርስቶስ ሙታንን ስላስነሳ አምላክ ሆነ አይደለም የምንለው፣ ወይም ኃጢአትን ይቅር ስላለ ተአምር ስላደረገ አምላክ ሆነ አይደለም የምንለው። አምላክ ስለሆነ ነው እነዚህ ነገሮች ያደረገው ነው እንጂ አምላክነቱ በሆነ ምክንያት የተገኘ የተሰጠው ያገኘው አይደለም። እነዚህ ድርጊቶች አምላክ መሆኑን የገለጠባቸው ናቸው። ከአምላክ ውጭ ራሱ እግዚአብሔር ከሆነ ውጭ እነዚህ ነገሮች ሊያደርግ የሚችል የለምና ይህን የመሰሉ ብዙ ነገሮች አሉ። ከእግዚአብሔር ውጭ ቅድም እንዳነሳሁላችሁ እንዲህ ያሉ አምላካዊ መጠሪያዎችን አምላካዊ ቃላቶችን ማንም ፍጡር ሊናገር አይችልም። ራሱ እግዚአብሔር ይህን በግልጽ ተናግሯል። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። ክብሬን ለሌላ ምስጋናዬን ለማን አልሰጥም አለ? ለሌሎች ለተቀረጹ ምስሎች አልሰጥም። ማለት አምላክነቱን ለሌላ ለማንም አይሰጥም። ልክ እንደ እግዚአብሔር እኔ ፈጣሪ ነኝ ማለት አይቻልም። ይሄማ ሳጥናኤልን መሆን ነው። ልክ እንደ እግዚአብሔር እኔ በባህሪዬ ኃጢአትን አስተሰርያለሁ አይባልም። ይህማ ራሱ እግዚአብሔር የሆነውን ልሁን ማለት ሐሰት ነው፣ ዲያብሎስን መሆን ነው። መድኃኒታችን ኢየሱስ ክርስቶስ ግን እግዚአብሔር የሆናቸውን ለእግዚአብሔር ብቻ የሚነገሩ ነገሮችን ተናግሯል፣ አድርጓል፣ አምላክ ስለሆነ። በዚህ ዙሪያ አንድ ጥቅስ ልጨምራችሁ። በዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ጌታችን እንዲህ አለ፣ ፈጸምኩ ግብረ ዘወሀበኒ ፈጸምኩ ሰብሐኒ በስብሐቲከ ዘሀሎ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር ባንተ ዘንድ በነበረኝ ባለኝ ክብር አክብረኝ፣ አመስግነኛል። አሁን በጣም ልብ ብላችሁ እስኪ ተመልከቱ። አንደኛ ዓለም ሳይፈጠር ከእግዚአብሔር ጋር የኖረ ማን አለ? ዓለም ሳይፈጠር ከእግዚአብሔር ጋር የኖረ ፍጡር አለ? አለ? የለም። ዓለም ሳይፈጠር ነው፣ ፍጥረት ሳይፈጠር፣ ዓለም ማለት ፍጥረት ማለት ነው። አጠቃላይ ፍጥረት፣ ሰውም መላእክትም ሌላው ፍጥረት ሳይፈጠር ያለው እግዚአብሔር ብቻ ነው። ሌላ ሁሉ ከዛ እግዚአብሔር በወደደ ጊዜ በመጀመሪያ ባለው ቅጽበት የመጣ ነው። ስለዚህ ምን አለ ጌታችን? ዓለም ሳይፈጠር ማለት ዘላለማዊ በሆነው ካንተ ጋር ባለው ዘላለማዊ ክብሬ አክብረኝ ግለጠኝ ማለት ነው። ይሄ ሊል የሚችለው እግዚአብሔር ብቻ ነው። እግዚአብሔር ያልሆነ ማንም ዓለም ሳይፈጠር ካንተ ጋር ነበርኩ ካለ ውሸት፣ የውሸት ውሸት፣ የነውር ነውር ነው። እንደዛ አይሆንም። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንዲህ ያለው በባህሪው ከአብ ጋር አንድ የሆነ ቀዳማዊ ዘላለማዊ ሩኤ ባህሪ ስለሆነ ነው። ትምህርታችንን እያጠቃለል እንሄዳለን። እንግዲህ መድኃኒታችን ኢየሱስ ክርስቶስ በወንጌል እንደተናገራቸው እንዳስተማራቸው የተመዘገቡ አምላክነቱን የሚገልጡ በጣም ብዙ ነገሮች አሉ። ቅድም ያነሳናቸው እንዳሉ ሆነው በዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይ ምን አለ መድኃኒታችን? አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እየሰማችሁ ነው እግዚአብሔር ቤተሰቦች፣ ብቻዬን አይደለሁም ማለት እግዚአብሔር ዓይነ ልቦናችንን ያብራልን። አብን ያየ ማንም የለም አለ ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እስኪ ልብ በሉ። አብን በባህሪ ያየ ማንም የለም፣ ሊያየውም አይችልም። እግዚአብሔር በባህሪው ማንም ሊያየው አይችልም። እኛም ሆነ መላእክት እግዚአብሔርን በባህሪው ልናየው አንችልም። አንደኛ ጢሞቴዎስ 6:16 ላይ ማንም ሊያየው ሊቀርበው በማይችል ብርሃን ውስጥ ይኖራል፣ ማንም ሊያየው አይችልም፣ ማንም አላየውም፣ ሊያየውም አይቻለውም ይላል። እግዚአብሔርን ማየት ማንም አይችልም። እግዚአብሔርን አዩ የተባሉ ነቢያትን፣ መላእክትን፣ ሱራፌል፣ ኪሩቤል በጸጋ የሚገለጥላቸውን ነው የሚያዩት እንጂ በባህሪው ልክ አሁን እኛ ፊት ለፊት እንደምንተያየው እኔ ገሌን አየሁት እንደምንለው መታየት አንችልም። እናንተ እኔን እንደምታዩ እግዚአብሔርን መላእክት መሆኑ ሰዎች በቃ እግዚአብሔር ማለት ይሄ ነው አንተ ነህ ብሎ ማየት አይቻልም። ሙሴን ጠይቆ ነበር፣ ፊቴን አይቶ ማንም መኖር አይችልም ያለው በባህሪው የማይታይ ስለሆነ የባህሪ ጉዳይ። አንድ ጸሐፊ ምን ብሏል? ሰዎች ከዛ 150 ሚሊዮን ኪሎ ሜትር ርቀት ላይ ያለችውን ፀሐይ እንኳ ትክ ብለው ለተወሰኑ ደቂቃዎች ማየት ይከብዳቸዋል። ግን ይችን ፀሐይ ትክ ብለው ለማየት የሚቸገሩ ሰዎች ይችን ፀሐይ ብቻ ሳይሆን እልፍ አእላፋት ከዋክብትን የፈጠረውን አምላክ እስኪና ተገለጥና እንይ ይላሉ። አለማወቅ አያችሁ፣ አለመረዳት። ፀሐይ እንኳን ትክ ብለን እኔ እንኳን አሁን ይሄ መብራት ምን ያህል እንደሚረብሸኝ ግን ምንም ማድረግ አይቻልም። እንዲህ ያሉ ሰው የሰራቸውን ብርሃኖች እንኳን ማየት የሚከብደን ሰዎች በባህሪው ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን ካላየው አላምንም የሚሉ የጅል ጅሎች አሉ። ሌላ በምን መግለጽ ይቻላል? ይሄን በእውነቱ ምንም የተሻለ ቃል የለውም። ሰው በነገራችን ላይ እግዚአብሔርን ለማወቅ ራሱን ማወቅ አለበት የሚሉት አበው ለዚህ ነው። ሰው ራሱን ካወቀ አቅሙን ያውቃል። አቅሙን ካወቀ ያለ አቅሙ አይንጠራራም። አሁን በሰውነታችን ውስጥ የሚካሄዱት biological፣ chemical ስንት አይነት ነገሮች አሉ። እልፍ አእላፋት በሚሊዮን በቢሊዮን የሚቆጠሩ chemical reaction ኖች በዚህ ቅጽበት በእያንዳንዳችን ሰውነቶች ውስጥ በሴል በህዋስ ውስጥ ይካሄዳሉ ብለው አጠናን ያሉ ሰዎች ነግረውናል። ግን ምን እየተካሄደ እንኳን እንደሆነ እኛ አናውቅም። ያው ቁጭ ብለን ወይ እየተማርን እያለ ነው በቃ። ውስጣችን እንኳን ምን እንደሚካሄድ የማናውቅ ሰዎች ይሄን ሁሉ የሰራውን አምላክ እንዲያው ካላየሁት ማለት ይሄ በእውነቱ ለዚህ ነው ራስን አለማወቅ በጣም አደገኛ ነገር ነው። ሰው ራሱን ካወቀ ቀላል ነው፣ ሌላው ቁልቁለት ነው። ለዚህ ነው የአንድ የሶስተኛው ነው እንደዛ አካባቢ የቤተክርስቲያን ሊቅ በዙሪያው የነበረው አሕዛብ አምላክህን አሳየን እስኪ ካለ ሲሉት ችግር የለም አሳያችኋለሁ፣ ግን አምላኬን እንዳሳየ ራስህን መጀመሪያ አሳየኝ ይላቸው ነበር። ከሰብእና ይጀምራል። ዞሮ ዞሮ እግዚአብሔር እንኳን ለእኛ ነው ለመላእክት እንኳን አይታይም፣ ይገለጣል። እንደዚህ ታየ የሚባለው በሚገባቸው ልክ በሚጠቅማቸው መንገድ የሚያደርግላቸው መገለጥ ነው። Revelation ኑን ነው እንጂ ባህሪውን ማንም ሊያይ አይችልም። ማንም ሊያይ አይችልም። ረቂቅ ነው። ስለዚህ ምን አለ ጌታችን? ከአብ በቀር አብን ማንም ያየ የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል አለ።
እርሱ ማለት ራሱን ነው። እኔ አብን አይቻለሁ ማለት ነው። አብን የሚያየው ማን ነው አለ? እግዚአብሔር የሆነ እግዚአብሔር ከሆነ በቀር አብን የሚያይ የለም አለ። እርሱ ግን አብን አይቷል። ስለዚህ እሱ ምንድን ነው ማለት ነው? እግዚአብሔር ነው። ምክንያቱም በባህሪው አብን ሌላ ሊያየው የሚችል የለም። በባህሪው አንድ የሆነ ልጁ ብቻ ነው ያየው። ስለዚህ እኔ እግዚአብሔር ነኝ አብን አይቻለሁና ብሏል ማለት ነው ባጭሩ። በዮሐንስ ወንጌል ምዕራፍ 8 ቁጥር 56 59 ላይ አይሁድ በጠየቁት ጊዜ አንተ ማን እንደዚህ ባሉት ጊዜ የሚመልሰው መለሰላቸው። ከዛ በኋላ አባታቸው አብርሃም ቀኔን ያይ ዘንድ ተመኝቶ ነበረ። እውነት የአብርሃም ልጆች ብትሆኑ እኔንም ስገለጥ ደስ ይላችሁ ነበር ነው። እና በዚህ ጊዜ ገረማቸው። አንተ 50 ዓመት ያልሆነ አብርሃምን አውቃለሁ ትላለህ? አቤት ውሸት ማለታቸው እኮ ነው። ምክንያቱም ጌታችን ያን ጊዜ 31 32 ዓመቱ አካባቢ ነው። ስለዚህ ምን አለ? አብርሃም እኔ ተወልጄ ማየት ፈለገ አለ። አቤት አቤት አቤት፣ አሁን አንተ አብርሃም በየት አውቀህ ነው አሉ። በዚህ ጊዜ ጌታችን ምን አለ? እምቅድመ ይትወለድ አብርሃም ሀሎኩ አነ። አብርሃም ሳይወለድ እኔ ይችን አረፍተ ነገር ሙሉ፣ ይችን ክፍት ቦታ፣ አብርሃም ሳይወለድ እኔ ነበርኩ አለሁ አለሁ ነው። ነበርኩማ ለእግዚአብሔር አይሰራም። ነበርኩማ ታሪክ ነው። አለሁ ነው፣ ሁሌ መኖር ነው። ሐዋህ በዕብራይስጡ ሐዋህ ሀሌታው ያህዌ የሚሉት ሁሉ ከዚህ መሰረታዊ ዕብራይስጥ ግስ የመጡ ናቸው። ሐዋህ ማለት መኖር ማለት ነው። ሁሌ ያለ ነው እግዚአብሔር። I am ነው። I am የሚለው ይሄ በብሉይ ኪዳን እግዚአብሔር ለሙሴ ራሱን የገለጠለት ማለት ነው። I am that I am፣ ያለና የሚኖር ማለት ነው። ስለዚህ አብርሃም ሳይወለድ እኔ ያለሁ ነበርኩ አይደለም፣ የአብርሃም ፈጣሪ ነኝ ማለቱ ነው። ነበርኩ አይደል፣ አለሁ፣ ሁሌ ሁሌ አለሁ ነኝ። ይሄ ለእግዚአብሔር ብቻ እንደሚቀጸል አይሁድ ስለሚያውቁ ይሄ ማለት ይሄማ ዘላለማዊ አምላክ ነኝ ማለቱ ነው ማለት መሆኑ ገባቸውና አሁንም እንደለመዱት ድንጋያቸውን ፍለጋ ለመውገር ድንጋይ ሲያፈልጉ ጌታችን ደግሞ ገና ጊዜው ገና ስለሆነ አለ ጊዜውም ስለማይሞት በመካከላቸው አልፏቸው ሄደ። ይኸው ሳይግባቡ መኖር አይድረስ ነው በእውነት። እንዲያው እግዚአብሔር ጋር ሳይግባቡ ከመኖር ይሰውረን። ቤተ ክርስቲያን ጋር ሳይግባቡ ከመኖር ይሰውረን። አሁን እነዚህ አይሁድ እኮ ጌታችን ጋር ዙሪያውን አሉ፣ እየጠየቁት እየመለሰላቸው ነው፣ ግን ሊግባቡ አልቻሉም። ለምን? አስተሳሰባቸው አረዳዳቸው የተበላሸ ነው። ሰው አረዳዱ ከተበላሸ ምንም ሊፈውሰው አይችልም ወገኖች። በደዌ በሰውነት ብንታመም ወይ በጠበሉ ወይ በሆነ ልንፈወስ እንችላለን። ባንፈወስም ያ ሞት ይገላግለናል። የአይምሮን ብልሽት ግን ምንም ሊፈውሰው አይችልም። አረዳድ ከተበላሸ መጥፎ ነው። የአይሁድ ትልቁ ችግራቸው አረዳድ ነው። አረዳድ አንዴ ከተበላሸ በጣም ከባድ ነው። አንድ ትልቅ መምህር ነበሩ። የንታ ማን ነው ገብረ ሕይወት የሚባሉ ብዙ መምህራንን ታላላቅ አበውን ጳጳሳትንም ያስተማሩ መምህር ነበሩ እና ካስተማሯቸው ደቀ መዛሙርት ኋላ ጳጳሳት እንደዚህ ከሆኑት አንዱ ሲናገሩ ነው የሰማሁት። እና የሆነ ጊዜ ልንጠይቃቸው ሄድንና ምን ብለን ጠየቅናቸው አሉ። የንታ ቤት እንደ አንዳንድ ሰዎች ሲማሩ ሃይማኖታቸው ያን ያክል ጥሩ አይሆንም፣ ወዳልሆነ ነገር ውስጥ ይገባሉ። እና መማር ይጎዳል እንዴ? መማር ሃይማኖት ላይ ችግር ይፈጥራል እንዴ አልናቸው አሉ። አይ ልጆቼ፣ መማርማ የበለጠ አውቆ እግዚአብሔርን ለማመስገን ድካምን ለማወቅ በጣም ይረዳል። ልክ እንደ ብርሃን ከስህተት ይጠብቃል፣ ከጨለማ ከስህተት በጣም ይጠብቃል። ችግሩ መማሩ አይደለም አሉ። መጀመሪያ ላይ ጅል መምህር እየለከፋቸው ነው። መጀመሪያ ላይ ጅል መምህር የለከፈው ሰው እዛ በኋላ የፈለገ ቢማር ያ ለተበላሸው አስተሳሰቡ መጋቢ ማጎልመሻ እያደረገ እያጣመመው ነው የሚሄደው። አሁን መጀመሪያ ተጣሞ የበቀለ ዛፍ ያው ሲያድግም እንደተጣመመ ነው የሚያድገው። እንደዛ ነው ችግሩ። መጀመሪያ ጅል መምህር እየለከፋቸው ነው። መጀመሪያ ላይ በተበላሸ ነገር አይምሮ ላይ የሆነ ነገር ሰዎች ካስቀመጡባቸው ከዛ ለመውጣት ይከብዳቸዋል። ብዙ ሰዎች እኮ የሚቸገሩት ለዚህ ነው። እውነቱ እየተነገራቸው አይ ተመልሰው ያው ውሃ ወቀጣ አይ ይላሉ። ያ የመጀመሪያ መጥፎ እርሾ አለ። ለዚህ ነው ጌታችን ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ብሎ ሐዋርያትን ያስተማራቸው ያስጠነቀቃቸው እኛንም ለዚህ ነው። እርሾ ክፉ ነው። እግዚአብሔር ከስህተት ከሰዱቃውያን ከፈሪሳውያን እርሾ ይጠብቀን። ስለዚህ ጌታችን ጋር እየኖሩ ግን አልተግባቡም። እውነቱን ሲነግራቸው ድንጋይ ፍለጋ ሄዱ። በአካል መቀራረብ በራሱ ለመረዳት ዋስትና አይደለም። አሁን በቤተክርስቲያን በቅርብም በርቀትም ያለን ብዙዎች አሉ። በክህነቱ የምናገለግል በማህሌቱ በመሳሰለው፣ ግን በደንብ እንድንረዳ ካልሆን ዝም ብሎ ቤተክርስቲያን ስለቀረብን ስለመጣን ሰበካ ጉባኤ ስለተመዘገብን እንዲያው ብቻ እግዚአብሔርን እንረዳለን ቤተክርስቲያን እናውቃለን ማለት አይደለም። በአካል መቅረብ እጅግ አስፈላጊ ነው። ሳንቀርብ ልንረዳ አንችልም። መቅረብ በራሱ ግን ዋስትና አይደለም። አረዳድን ማረቅ ያስፈልጋል። አረዳድን ማቅናት ያስፈልጋል። እግዚአብሔር ሆይ እንደ አይሁድ ከአንተ ጋር እየኖሩ ግን አንተን ሳይረዱ ከአንተ ጋር እየተጣሉ ከመኖር ጠብቀኝ ብሎ በእውነት ጸሎትን ማድረግ ያስፈልጋል። ስለዚህ መድኃኒታችን ኢየሱስ ክርስቶስ አብርሃም ሳይወለድ እኔ አለሁ ያለው አምላክ ስለሆነ የአብርሃም ፈጣሪ ስለሆነ ነው። በማርቆስ ወንጌል ምዕራፍ 14 ቁጥር 61 እስከ 64 ላይ በመጨረሻው ሰዓት ጌታችን በፈቃዱም ቢሆን ተይዞ በፍርድ በጸሐፍት በፈሪሳውያን ፍርድ ላይ ሳለ ሊቀ ካህናቱ ጌታችንን አንድ መሰረታዊ ጥያቄ ጠየቀው። እንዲሁ ልብ ብላችሁ ስሙማ። በእውነቱ ደግሞ ሊቀ ካህናቱ መድኃኒታችንን ጠየቀውና የቡሩክ ልጅ ክርስቶስ አንተ ነህን አለ። ልብ በሉ፣ የቡሩክ ልጅ ክርስቶስ አንተ ነህን አለው። ምክንያቱም ክርስቶስ እንደሚመጣ የእግዚአብሔር ልጅ ክርስቶስ ሰው ሆኖ እንደሚገለጥ መሲሁ ያውቃሉ። መጽሐፉን እኮ ይዘውታል። ዛሬ ኢየሩሳሌም ሄዳችሁ ያያችሁ ካላችሁ ብሉይ ኪዳኑን ዳዊቱን ይሄ ኦሪቱን ተሸክመው እንደዚህ እንደዚህ እያሉ በቃላቸው እያጠኑ እየሮጡ ይሄዳሉ። ወደ ይሄ ጸሎት ሰዓት ምናምን ሲደርስ ወደ ምኩራባቸው እየሮጡ ይሄዳሉ። መጽሐፉን ይዘውታል፣ ግን አልተረዱትም። ወገኖች መጽሐፍን መያዝ በቃል እንደ አጥንተነው ሊሆን ይችላል። አንድምታውን ተምረነው መጽሐፉን በቃል ሸምድደነው ምናምን ሁሉ ሊሆን ይችላል። ይሄ ማለት ግን መረዳት ላይሆን ይችላል። መረዳት ላይሆን ይችላል። እንደው አንድ የመጽሐፍ ተማሪ ደቀ መዝሙር ይባላል ሊመረቅ እኮ አካባቢ ነው። የኔታ ብሎ ጠየቀ። አቤት። እንደው ይህች ገላትያ የምትባለው የጳውሎስ ሚስቱ ናት እህቱ ናት ብሎ ጠየቀ። ገላትያ አገር ነው። ዛሬ ቱርክ ውስጥ ያለ ሀገር ነው። ቅዱስ ጳውሎስ ለዛ አካባቢ ሰዎች የጻፈው መልእክት ነው። ገላትያ ቁጭ ብሎ እኮ ሊመረቅ ነው ነገ የመጽሐፍ መምህር ሊባል፣ ግን ይህን እንኳን አልለየም። አያችሁ፣ በጣም ረቂቅ ነው። ዝም ብሎ እንዲህ ከዛ ባሻገር መሆን ያስፈልጋል። እና መድኃኒታችን ኢየሱስ ክርስቶስ እንደሚመጣ ስለሚያውቅ ሊቀ ካህናቱ ይችን ወሳኝ ጥያቄ ጠየቀው። በመጨረሻ የውስጡን አወጣ። የቡሩክ ልጅ ክርስቶስ አንተ ነህ? እስኪ ንገረን። ወሳኝ ጥያቄ ናት፣ እጅግ በጣም ወሳኝ። ምን አለ መድኃኒታችን ኢየሱስም እኔ ነኝ ነኝ አለ። እኔ ነኝ። በእውነት ለስም አጠራሩ ክብሩ ምስጋና ይግባው። እኔ ነኝ አለ። ከዛ ምን አለ? የሰው ልጅም በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለ። ልብ በሉ። የሰው ልጅም በኃይል ቀኝ በሰማይ ደመና ሲመጣ በኃይል ቀኝ ሲቀመጥ ታያላችሁ አለ። ሊቀ ካህናቱ ምን አደረገ? ሊቀ ካህናቱ ይህንን ሲሰማ ልብሱን ቀደደ ይላል። እስኪ ልብ አድርጉ። ለምንድን ነው ልብሱን የሚቀደው? ለምን ይመስላችኋል? እኔ ነኝ። አዎ የቡሩክ ልጅ ክርስቶስ እኔ ነኝ። የሰው ልጅ በሰማይ ደመና ሲመጣ በኃይል ቀኝ ሲቀመጥ ታያላችሁ አለው። ለምንድን ነው ልብሱን የቀደደው? ተግባብተዋላ። ይሄ የተነገረው የእግዚአብሔር ልጅ ሰው ሲሆን ይህን ዓለም ለማዳን ሰው እንደሚሆን ኋላም ደግሞ ለፍርድ እንደሚመጣ በትንቢተ ዳንኤል የተነገረ ትንቢት ነበረ። ሊቀ ካህናቱ ይህን ትንቢት ያውቃል። ይሄ ትንቢት የተነገረው ለእግዚአብሔር ነው፣ ለፍጡር አይደለም። ስለዚህ ክርስቶስ ያ እኔ ነኝ አለው። አንተ እኛ የምናውቅ ሰው ስትሆን ራስህን አምላክ አድርገሃል ብሎ ነው ልብሱን የቀደደው። ክህደት አሰማኸኝ ማለት ነው። እግዚኦ እግዚኦ ምን አሰማኸኝ እንደማለት ነው። መድኃኒታችን ኢየሱስ ክርስቶስ ግን ይህን ያለው እውነት ስለሆነ ነው። ከዛ ሊቀ ካህናቱ ምን አለ? ልብሱን ቀደደና ከእንግዲህ ወዲህ ምስክሮች ምን ያስፈልገናል? ስድቡን ሰምታችኋል፣ ምን ይመስላችኋል? አለ ለሕዝቡ። አይ ሕዝብ መከረኛው ምን አለ ሕዝቡ? ሞት ይገባዋል አለ። አይ መከራ፣ እውነት እንደ ሕዝብ እኮ መከረኛ የለም። አመቻችቶ እኮ ነው አሁን ያቀረበው። ስድቡን ሰምታችኋል፣ ፍጡር ሲሆን በዚህ ሰው ሲሆን አምላክ ነኝ ብሏል። ታዲያ ምን ይሻላል? ልብሱን በመቅደድ እኮ አሳይቷል። ሞት ይገባዋል አሉ። ትንቢተ ዳንኤል ላይ ይሄ በጥቁርና በነጭ ተቀምጧል። ትንቢተ ዳንኤል ምዕራፍ 7 ላይ እንዲህ ይላል፣ በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። የሰው ልጅ የሚመስል ነው። ልብ አድርጉ። የሰው ልጅ የሚመስል በዘመናት ወደ ሸመገለው ደረሰ፣ ወደ አብ ማለት ነው። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ። ያ የሰው ልጅ የተባለው ግዛቱ የማይጠፋ መንግስቱ ዘላለማዊ ነው። ከእግዚአብሔር ውጭ ዘላለማዊ መንግስት ያለው አለ? የለም። ከእግዚአብሔር ውጭ ዘላለማዊ ግዛት ያለው አለ? ማንም የለም። እንኳን ግዛቱ ሕይወቱም የተወጠነ ከሆነ ጊዜ ወዲህ የመጣ ነው። የሰው ልጅ እንኳን ግዛቱ ሕይወቱም የተወሰነ ነው። ከሆነ ጊዜ ወዲህ የጀመረ ነው። ስለዚህ ስለዛ የሰው ልጅ የተነገረው ግዛቱ የማያልፍ የዘላለም ግዛት ነው፣ መንግስቱ ዘላለማዊ ነው ተብሎ ተነግሮ የነበረውን አሁን ሊቀ ካህናቱ ጌታችንን ሲጠይቀው እኔ ነኝ ያ እኔ ነኝ አለው። እንዴት ትሆናለህ? ልትሆን አትችልም፣ ልትሆን አይገባም ብሎ በቅናት ነው ሊቀ ካህናቱ ልብሱን የቀደደውና ምን ይሻለዋል ብሎ ፍርዱን ለሕዝብ ያቀረበው። ስለዚህ መድኃኒታችን ኢየሱስ ክርስቶስ በዚህ በመጨረሻ በፍርድ ጊዜ በሊቀ ካህናቱ በተጠየቀ ጊዜ ያ አስቀድሞ በትንቢተ ዳንኤል የተነገረለት ሲጠበቅ የነበረው እውነተኛው የእግዚአብሔር ልጅ የሰው ልጅ መሆኑን በግልጽ ተናግረዋል። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሏል። ማንም ፍጡር በእኔ እመኑ ሊል አይችልም። አዎ አይዞህ ሊል ይችላል። ፍጡር ማለት የሚችለው አይዞህ፣ በጸሎት አስብሃለሁ፣ እግዚአብሔር ቢረዳኝ፣ ያረፉ ቅዱሳን ከሆነ ደግሞ በቃል ኪዳናቸው ያስቡናል፣ ምንም ጥያቄ የለው። ግን በእኔ እመን ግን ማንም ማለት አይችልም። መድኃኒታችን ግን አምላክ ስለሆነ በእግዚአብሔር እመኑ፣ በአባቴ እመኑ ማለት ነው። በእኔም ደግሞ እመኑ፣ አምላክ ነው። ይህን የመሰለ በወንጌል ሞልቷል። ሮሜ ምዕራፍ 9 ቁጥር 5 ላይ ቅዱስ ጳውሎስም ከእነርሱ ከአይሁድ ክርስቶስ በሥጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ ነው አለ። ለዘላለም የተባረከ አምላክ ነው። ስለዚህ መጽሐፍ ቅዱስ በሚገባ በግልጽ መድኃኒታችን ኢየሱስ ክርስቶስ አምላክ የባህሪ አምላክ ከአብ ጋር በባህሪ አንድ የሆነ መሆኑን በሚገባ ተናግሯል። አንድ ነገር ላስታውሳችሁና ትምህርታችንን እንጨርስ። በማቴዎስ ወንጌል ምዕራፍ 22 ከቁጥር 41 እስከ 47 ላይ ጌታችን ፈሪሳውያንን የጠየቃቸው አንድ ጥያቄ አለ። ይህን አንስቼላችሁ እጨርሳለሁ። ፈሪሳውያንን አንድ ጥያቄ ጠየቃቸው። መሲሁ የማን ልጅ ነው አለ። በጣም መሰረታዊ ጥያቄ ነው። ይመጣል ብላችሁ የምትጠብቁት መሲሁ የማን ልጅ ነው አላቸው። በዚህ ጊዜ ፈሪሳውያን መጽሐፉን ኦሪቱን ስለሚያውቁ የዳዊት ልጅ ነው አሉ። የዳዊት ልጅ ነው አሉ። አሁን ይሄ መልሳቸው ትክክል ነው አይደለም? አስባችሁ መልሱ። መሲሁ የዳዊት ልጅ ነው አይደለም? ነው። ግን ጌታችን ከዛ ቀጥሎ ምን አላቸው? ታዲያ አለ ዳዊት መሲሁ ልጁ ከሆነ ጌታ ጌታዬን ጠላቶችን በእግር መረገጫ እስካስገዛልህ ድረስ በቀኜ ተቀመጥ አለው ይላል። ታዲያ ዳዊት መሲሁ ልጁ ከሆነ እንዴት ልጁን ጌታ አምላኬ ይለዋል አላቸው። በዚህ ጊዜ ፈሪሳውያን መልስ አጡ። ከዛም በኋላ አንድ ነገር ያነሳለት ዘንድ ይጠይቀው ዘንድ የደፈረ አልተገኘም ይላል። አሁን ልብ በሉ። መድኃኒታችን ኢየሱስ ክርስቶስ የዳዊት ልጅ ነው። አዎ የዳዊት ልጅ ነው። የዳዊት ልጅ ብቻ ግን አይደለም፣ መጀመሪያ ያነሳ ነው ማለት ነው። የዳዊት አምላክ ነው፣ የዳዊት ደግሞ ልጅ ነው። አሁን ፈሪሳውያን የሚያምኑት መሲሁ የዳዊት ልጅ ነው ብቻ ብለው ነበር። ይሄ ስህተት ነው። ስለዚህ ይህን ስህተታቸውን ሊያርማቸው የጎደለውን አረዳዳቸውን ሊሞላላቸው ስለፈለገ ነው። መሲሁ የዳዊት ልጅ ነው ማለታቸው አዎ ትክክል ነው። ግን መሲሁ የዳዊት ልጁ ብቻ አይደለም፣ አምላኩ ነው። መዝሙር 109 ላይ ተጽፏል። ጠቅሶ ነው የጠየቃቸው። ይሄ የጠቀሰላቸው መዝሙር 109 ላይ ያለ ነው። ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ጌታ ጌታዬን አለው። ምን አለው? ጠላቶችህን በእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ማን ነው ያለው? ማን ነው ያለው? ጌታ። ጌታ ማንን ነው ያለው? ጌታዬን። አያችሁ፣ ሁለት ማለት ነው። ጌታ ማንን? ጌታዬን ነው ያለው። ይሄን ያለው ማን ነው? ዳዊት። ዳዊት ምን አለ? ጌታ ጌታዬን እንዲህ አለ። ይገርማል።
ስለዚህ መሲሁ የዳዊት ልጅ ብቻ ቢሆን ዳዊት ብዙ ልጆች ነበሩት፣ አንዳቸውንም ጌታዬ አላለም። ሰለሞን ልጁ ነበር። ዳዊት ሰለሞንን ጌታዬ ብሏል፣ አምላኬ ብሏል አላለም፣ ሊልም አይችልም። አዶንያስ፣ አቤሴሎም፣ አምኖን ብዙ ልጆች ነበሩት ዳዊት። ከነዛ ልጆቹ አንዱንም ዳዊት ጌታዬ አላለም። እዚህ ላይ ጌታዬ ማለት የአክብሮት ሳይሆን የባህሪ አምላክነቱን በሚገልጽ ነው። አዶናይ ነው የሚለው በዕብራይስጡ። አዶናይ ማለት አምላክን ለመግለጽ የሚጠቀሙበት ቃል ነው። ስለዚህ ዳዊት ክርስቶስን ነው ጌታ ጌታዬን ማለት ጌታዬ አምላኬ እግዚአብሔር አብ ጌታዬ አምላኬ እግዚአብሔር ወልድን እንዲህ አለው ማለቱ ነው። ስለዚህ ይህንን የጎደላቸውን ሊሞላላቸው ነበረ። ዳዊት እንዲህ ያለው መሲሁ የእሱ ልጅ ብቻ ሳይሆን አምላኩም ስለሆነ ነው። ስለዚህ መሲሁ የዳዊት ልጁ ብቻ ሳይሆን ፈጣሪውም ነው። ያ ደግሞ እኔ ነኝ እያላቸው ነው። ቅድም እንዳስታወስኳቸው አይሁድ ይህን የዳዊት መዝሙር ተሸክሞት ይዞራሉ፣ በቃላቸው ያነበንቡታል፣ ግን አልተረዱትም። እግዚአብሔር የምንሰማውን ትምህርት የምንጸልየውን ጸሎት ካለመረዳትና ከመረዳት ሩቅ ከመሆን ይጠብቀን። በእውነቱ አሁንም ማንሄድባቸው መልስ የሚያስፈልጋቸው ብዙ ጉዳዮች አሉ የሚብራሩ። በዮሐንስ ወንጌል ምዕራፍ 20 ቁጥር 28 29 ላይም ቶማስ በዳሰሰው ጊዜ እጁ ሲቃጠል ጌታዬም አምላኬም ብሏል። ቶማስ መድኃኒታችንን ጌታዬ አምላኬ ብሎታል። አይ ዝም በል እኔ አምላክ አይደለሁም አላለውም። ነዋ ምንድን ነው ያለው? አንተ ስላየህ አመንክ፣ ሳያዩ የሚያምኑ ምንድን ናቸው አለው? ብፁዓን ናቸው። ስለዚህ ጌታዬ አምላኬ ማለት ትክክል ነው ማለቱ ነው። ግን ወደዚህ እምነት የመጣኸው ተመራምረህ ተጠራጥረህ ነው። ግን ሁሌ በዚህ መንገድ መምጣት አያስመሰግንም እያለው ነው። ስለዚህ አምላክነቱ የታወቀ የተረጋገጠ በቅዱሳት መጽሐፍት የተመሰከረ ነው። እኛ የምናምነው ይሄንን አምላክ ነው። ቤተክርስቲያናችን የቆመችው የተመሰረተችው በዚህ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በባህሪ አንድ ነው። በአካል አብ፣ ወልድ፣ መንፈስ ቅዱስ ነው። በባህሪ ግን አንድ ነው። እዚህ ላይ እኛ እግዚአብሔርን አንድ ነው፣ እግዚአብሔር አንድ ነው፣ በአንድነት ውስጥ ግን ልዩ ሶስትነት አለ ነው የምንለው። ስለዚህ አንድ ነው የምንለው በአምላክነቱ በባህሪው ነው። ሶስት ነው የምንለው ደግሞ በአካላት በስም። አብ ለራሱ አብ ነው፣ ወልድ ለራሱ ወልድ ነው፣ መንፈስ ቅዱስ ለራሱ መንፈስ ቅዱስ ነው። ይህን እኛ በምንም መንገድ መስለን ልንረዳው አንችልም። ስለዚህ logical ተቃርኖ የለውም። አንዳንዶች እንዴት አንድም ሶስትም ይሆናል ይላሉ። አንድም ሶስትም በአንድ ጉዳይ ከሆነ አሁን ተቃርኖ ነው። ለምሳሌ በአምላክነቱ አንድም ሶስትም ነው ካልን ይሄ ተቃርኖ ነው። ያን አንድም ሶስትም አምላክ የለንም። በአካል በስም አንድም ሶስትም ነው ካልን አሁንም ይሄ ተቃርኖ ነው። በአካል ሶስትም አንድም ካልን ይሄ ተቃርኖ ነው። እንደዛ አለም የምንለው። በአምላክነቱ ስንት ነው? በአምላክነቱ ስንት ነው? አምላካችን ስንት አምላክ ነው? አንድ። ስለዚህ በአምላክነቱ አንድ ነው። ሁለትነት፣ ሶስትነት፣ ርባዔ፣ አራትነት የለበትም። ይህ አንድ አምላክ ደግሞ በስም አብ፣ ወልድ፣ መንፈስ ቅዱስ ይባላል። ይሄ የስም የአካል የግብር ሶስትነት ነው። የአምላክ የባህሪያ ሶስትነት አይደለም። ስለዚህ ተቃርኖ የለም። በአምላክነቱ አንድ ነው። እንደገና ደግሞ አብ፣ ወልድ፣ መንፈስ ቅዱስ በቀዋሚነት በስም በግብር ሶስትነት አለ። ስለዚህ ሶስትነት በራሱ ነው፣ አንድነት በራሱ ነው። በምንም መንገድ ተቃርኖ የለም። አሁንም ማናያቸው ሊብራሩ የሚገባቸው ብዙ ጥያቄዎች አሉ በዚህ ዙሪያ። ለምን መከራ ተቀበለ? እንዴት አምላክ እንዲሆናል? ይሄ ከቸርነቱ የተነሳ ያደረጋቸው ናቸው። እነዚህም በሌላ ጊዜ በሌሎች መምህራን ትማራላችሁ፣ ተምራችሁ ይሆናል። እነዛን ወደዛ እነሱን ወደ ማየት አንገባም። እግዚአብሔር አምላካችን የዳዊት ስርና ዘር የሆነ አምላካችን የሰጠንን ጸጋ በቸርነቱ ያደረገልን ነገር ሁሉ በእምነት ተቀብለን በመረዳት አጎልምሰን በዚህ ጸጋ ከከበሩ ቅዱሳን ጋር በቸርነቱ እንዲቆጥረን የእርሱ አምላካችን መልካም ፈቃዱ ይሁንልን።